እኔው ነኝ ተንቀዥቅዤ በምሽት በኢትዮጵያ ምሽት ገብቼ፣ ነገሩ በዚህ ሰዓት ገና የሚጠጣበት ጊዜ ነው አይደል? ጠጥቶ በጊዜ የሚገባ ካልሆነ፣ እንደው ጨዋ ጠጪ ካልሆነ በስተቀር። ኧረ ተፋታን በመድኃኒዓለም እንዴ! አርዕስት ጠብቆ አውራ ብሩኬ ያውራው፣ አርዕስት ጠብቆ እንዲያወራው።
አርስተ no, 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 no፣ መድኃኒዓለም እንደዚህ ይሎት ነበረ። ይሄ የዛች እንትና ልጅ አይደለም ምናምን እያሉ ያንቋሽሹት ነበር። አይባልም እንደዚህ። እውነት ካለ ኒቆዲሞስ ተመልከተው፣ ከሚሊዮን አይሁድ መካከል ብቻውን ተነጥሎ እናንተ ልክ አይደላችሁም እሱ ነው ልክ።
የት ነው ያዝከው? የት ነው
ስለዚህ እኛ ኢትዮጵያኖች
የት ነው ያዝከው?
እውነት ያለውን ነገር ስንነጋገር ለዚህ ነው ኋላ ቀረኑ፣ ድንጋይ ሆነን ቀረ። ትናንት የተነሱ አፍሪካውያኖች እኮ በለጡ። ድንጋይ ለምን እውነትን እየፈራን እየሸሸን እንዴት ነው ሀገርን የምናድነው፣ ትውልድን የምናድነው? አሁን አጋንንቱ መጣና ሁላችንንም ድብልቅልቁ የሚያወጣ ነገር አመጣና ዘራብን።
ሰላም እያለች
እኔ ከ20 ዓመት በፊት አንድ የመናፍቅ አዳራሽ የለም ነበር ኢትዮጵያ ውስጥ።
ዛሬማ ብሩኬ ራስህ እዛው ተወጣው። እኔ mute አድርጌ እያየው ነው እዛው።
ይሄ ከባድ ነው። ይሄ ከባድ አቃል
No, no, let's talk። ምንም ለምን እንዲሸፋፍነዋለን? እውነታውን እንነጋገርና ከዛ በኋላ ወይ
ለመወያየት
እውነት እኮ የፈለገ ብትሆን እውነት
አይ 800 ሰው አስቀምጠን አንተን ጩኸት የመስማት ግዴታ የለም።
No, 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 no፣ አሁን አትንገሯቸው ሌላ ነገር፣ እውነት ንገሯቸው። ኢትዮጵያውያኖች እኮ ናቸው። በኋላ ይታዘቧቸዋል እውነቱን ሲያገኙ። ከመተዛዘብ ዝም
አዝናለሁ። ጌታ ይርዳ። በቃ አንተ ታች መሆን ያለ
እናንተ የእናንተ አዎ yes ላውራበት እውነቱን ነው። ይኸው አወቃ
በ3 ደቂቃ የሚያበቃ መስለኝ፣ ግን አንድ 3 ደቂቃ
አንድ አይነት ቤተክርስቲያን ለምንድን ነው እንደዚህ ሆነ?
አንዴ አንዴ ቆይ ስማ፣ 3 ደቂቃ ሰጥቻለሁ። በ3 ደቂቃ ውስጥ ሀሳብህን ጠቅልል። በ3 ደቂቃ ውስጥ ምን ልታወራ እንደፈለግ በቃ ያው ከአሁን ከ13 ነው ከ16።
ያውቀዋል፣ እሱ ያውቀዋል። አሁን
ከዛ አርዕስት ላይ ኧረ ቆይ አንዴ ስማኝ፣ ኧረ ቆይ ስማኝ፣ ኧረ ቆይ ስማኝ፣ ከ13 ነው ከ10፣ ኧረ ቆይ ስማኝ እባክህ፣ ከ13 ነው ከ16 ታቆማለህ። አሁን እኛን ልሰማን አልቻልክም። የሆነ ስለ አባባ ኒቆዲሞስ፣ ስለ ኢትዮጵያ፣ ስለ አፍሪካ እያወራ ነው። ልታወራ የምትፈልገውን ነገር አውራ። Go ahead.
Thank you፣ አመሰግናለሁ። ስማ፣ ይሄ ሁሉ ነገር የሆነው በምን ምክንያት ነው?
በኋላ ብሩክን
አሁን የእናንተ እንደዚህ አይነት ነገር የመጣባችሁ ከምን ይመስልሃል? ከዘር ነው ወይስ ከመጀመሪያ የኢትዮጵያ ቤተክርስቲያን ስታስተምር ቤተክርስቲያን አሳስታ ነው? አይደለም። ጠላት ይጠብቃል እኮ በውጭ፣ የሚውጠውን እያሰበ በዙሪያችሁ ይዞራል። ተግታችሁ ጸልዩ ስንባል ረስተን ተኝተን ድራማውን ስናጫጩ ይኸውን ዳቦና እንቁላሉ ላይ ሰማይ ላይ ተንጠለጠለ። ማን ያውርደው? ከዛ በኋላ ይሄን እርግማኑን በየት በኩል አድርገን ነው ይሄን የኢትዮጵያውን young ኡን mind ኡን twist የምናደርገው ሲል ምንፍቅና ትምህርት አመጣ። ምክንያቱም ጆሞ ኬንያታ ተናግሮታል እኮ፣ መሬታችንን ወሰዱ፣ ለእኛ ግን መጽሐፍ ቅዱስ ሰጠውን አቀርቅረን ስናነብ ቀና ስንል መሬታችን የለም ማለት። ይሄ እንግዲህ የዛሬ 70 ምናምን ዓመት የተነገረ ነገር ሰው አሁን እኛን ብቻ ነበር የቀረ ነው። ከየት ላስነሳ ሲል ጠላት ከቤት ውስጥ፣ ጠላት ሁሉ ጊዜ ከቤት ነው የሚመጣው። ይሁዳ ነው ከቤት ውስጥ የነበረ ነው መድኃኔዓለምን ያስያዘው። ከውጭ የመጣ እየበረረ የመጣ ይሁዳ አይደለም ክርስቶስን ያስያዘው፣ ቤት ውስጥ ያለ። ስለዚህ ሲጠቀሙባችሁ don't እንደዛ አትሆኑ፣ ንቁ። ብዙ ጊዜ ለምንድን ነው እንደዚህ ሆነው? አሁን እሱ ወንድሜ በቆሎ ትምህርት ቤት እያለ ለትምህርት ይባልና ያጠጧቸዋል። ያ እርኩስ መናፍስት ነው አይምሯቸው ላይ ይተኛል። ከዛ በኋላ ጊዜውን ጠብቆ pop up ያደርግና ወስዶ ጥላቻ ውስጥ ይከተዋል። ከዛ በኋላ በዛ ሰው ምክንያት አገር ይጠፋል፣ ይበለሻሻል። ትውልዱን አታዳክሙ። ሆን ብሎ የተሰራብን ስራ እንደሆነ አታውቁም። ሆን ብሎ ትውልዱን ጭጭት አድርጎ እንቁላሉን ሰማይ ላይ አድርሶ በረሃብ እንድናልቅ እርስ በርሳችን ጥላቻ። የትኛውን ነው ያለው? እኔ ጳውሎስ ነኝ፣ የኬፋ ነኝ፣ የአጵሎስ ነኝ አትበሉ። ሁላችሁም በመድኃኔዓለም አንድ ናችሁ አይደል የተባልነው? አሁን ለምንድን ነው ጥላቻ የምትሰብኩት? ለምንድን ነው አንዱን አንዱን የምታጣጥሉት? ለምን ልክፍት አለ ደግሞ በውስጥ። እናቶቻችን ተጃጅለው ሄደው ጠንቋይ ቤት ሰገዱ። ሲወለድ አብሮ እየተወለደ አብሮ ተከትሎ ይመጣና ቤት ይተኛል። ለምን ሄደናላ ቤቱ። እንደዛ ሲሆን ደግሞ የተለከፈ ትውልድ ይመጣል። የተለከፈ ትውልድ አገርን ማየት እኮ ቀላል እኮ ነው። ተበላሽተናል ወይስ ጤነኛ ነን ብለን አገራችንን ማየት እንችላለን። ጤነኞች ነን ብልሹዎች ነን? እስቲ ሀገራችንን እንያት። ይኸው እንደምታዩት ነው። ሰውን ሰው ያጠፋዋል በቀላሉ። ትውልዱ በረሃብ ይሰቃያል። አንተ እዚህ ጋር አይደለም ተነስተህ እዛ ተጣል ይባላል። በዚህ በኩል አታልፍም ይባላል። እንዴት አይነት አረመኔ ጠመንጃ፣ ጠመንጃውን ነፍስ ይምራል።
ለዚህ ነው መድኃኒዓለም በመሳሪያ የገደለ በመሳሪያ ይሞታል። በጣም ጨካኝ ነው። ስለዚህ ነው እናንተ ይሄኛው ትውልድ ካልነቀ የሚቀጥለውን እንግዲህ ገምቱ እንዴት አፈር ከዱቄት
ጨርሰሃል። ደቂቃ 3 ደቂቃ ጨርሰሃል። ከ16
ሌላ ጊዜ እመጣለሁ። አመት ያህል ሰምቻቸዋለሁ። እናንተ 3 ደቂቃ ትላለህ። አንተ ለ3 ደቂቃ
እንጨምርላለን።
አመት ሙሉ ሰምቻለሁ።
Okay፣ ቀጥለህ እኮ ትናገራለህ ነው የምልህ።
Thank you, bye። በኋላ
ቀጥለህ ትናገራለህ። እጨምርልሃለሁ። ቀጥለህ ዳጊ please፣ ስለዚህ ሰው እንቁላል ግዛለት። ደጋግሞ ደጋግሞ
ያው ደግሞ እንደገና ያጃጅላል። መልስ አሁን ምን ለማለት ፈልገህ ነው? ምን ይሄ እኮ reality እኮ ነው። አንተ ተመልሰህ እንደ ህፃን ልጅ ወደ ታች ወርድ።
ወንድምዬ ዳጊ እንቁላል ግዛለት ለዚህ ሰውዬ፣ ካልሆነ ሊሞት ነው፣ ሊሞት ነው። አንተ ነህ እንቁላል አልገዛ ብለህ ዳጊ።
ክፍቱን አየኸው?
Mute አድርግ፣ mute አድርግ።
የሚጫወትብህ no, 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 no። ተመልሰህ እንደ ህፃን ልጅ አታውራ። በ40 ዓመት እንደ ህፃን
Mute አድርግ። ደቂቃ ሰጥቼ አወራ አይደል? የእንቁላል አራራ ነው ይሄን ሁሉ ያስጮኸ ማለት ነው
የት የገባው
እንዴ? እንቁላል ግዛለት ዳጊ። ለምን ዝም እንደምትል I don't know። እንቁላል ግዙለት የሆነ ሰዎች ባካችሁ።
ኤርሚ እዚህም ተወዷል። ምንድን ነው ነገሩ? እኔ እኮ በጠመንጃ የገደለ በጠመንጃ የገደለ ብሏል።
እንቁላል ነው ደጋግሞ ያወጣት። እንቁላል ጣሪያ ያወጣ ምናምን ነገር ይለናል። ስንት ገብቶ ነው ግን ኢትዮጵያ?
መጽሐፈ ዶሮ።
ዳኒ።
ኤርሚ ልጆቹ አስጨንቀውት ነው፣ አስጨንቀውት ነው፣ ተረዱት።
እንዴ?
ልጆቹ አስጨንቀውት ነው።
ብሩኬ የአስቤዛ ጉዳይ እዚህ ጋር መምጣት ጀመሩ እንዴ?
ምን አውቃለሁ። አቤቱ ጌታዬ፣ ብሩክ ነው ይሄን ጦስ ሁሉ የምሰበስብብኝ። እሺ ከታች ያለው ተቀበለው ብሩኬ። እንዳልክ የሚባለው አስገቡኝ ብሏል። ወንድምነት ዳንዬ ደግሞ አሁን የገባችው ማርያም እናት የምትለው እንደዚህ በጨዋነት የሚያወሩትን ማለት ነው። ተቀበሏቸው። Thank you።
እሺ ኤርሚ እንዳልክ እንኳን ደህና መጣህ።
ሰላም ዋላችሁ።
እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
እንኳን ደህና መጣህ። የማርያም አማላጅነት፣ ቤዛነት፣ ትንሳኤዋ መጽሐፍ ቅዱሳዊ ነው ብለህ ታምናለህ?
አምናለሁ።
መልካም። የትኛው ላይ ታወራለህ? ሶስቱም እውነት ነው መጽሐፍ ቅዱሳዊ ነው ብለህ ታምናለህ? ሶስቱም መጽሐፍ ቅዱሳዊ ነው ብለህ ታምናለህ?
አምናለሁ።
እሺ፣ የትኛው ላይ እንዳወራ ትፈልጋለህ? የምትደበቅ ከሆነ ትባረራለህ ማለት ነው። እንዳልክ አንድ ሁለት እሺ፣ ተባረሃል ማለት ነው። እሺ ይኸው ታቀፈው። እናንተ አታርፉም። Comment ላይ ያላችሁ ሰዎች አታርፉም። የእንቁላል ነገር አስጨንቆታል ልጁ፣ ተረዱት፣ ተረዱ። በውስጥ እኮ ብጽፍልን እኮ ያው ምንችለውን እናደርግ ነበር። እና ጴንጤ ከመጣ ነው እንቁላል የተወደደው እያልከን ነው? ጴንጤ ከመጣ ነው እንቁላል የተወደደው እያልከን ነው? ስለምንበላ ነው። ክብር ለኢየሱስ ይሁን። እንበላለን፣ እንበላለን፣ እንበላለን። ጌታ ባርኮናል። ስለምንበላ ነው። ከፋክ፣ ቅር አለህ፣ በጣም ተከፋ አይደል? ብትሰሩ እኮ ይሄ ሁላ የለም ነበር። ከ1 እስከ 30 በበዓል አጥረክ ነገ ሚካኤል ነው፣ ከነገ ወዲያ አቦ ነው፣ አርሴማ ናት እያልክ መሬቱን ጾም ከምታሳድር 30ውን ቀን ብታርስ ኑሮ የእንቁላል ዋጋ መጨመር ባላሳሰበ ነበር፣ ባላሳሰበ ነበር። በግብፅ ጠንቋዮች የተሰራልህን ከ1 እስከ 30 በዓላት ይዘክ እንቁላል ተወደደ፣ ጤፍ ተወደደ ትላለህ። ስራ ታዲያ ወዳጄ ስራ። ሌላው እንደሚኖረው ትኖራለህ። ከዛ በኋላ ሌላው እንደሚኖረው ትኖራለህ። አሁን እንቁላል ተወደደ እና ጴንጤ ስለመጣ ነው። የምርህን ነው፣ የምርህን ነው፣ የምርህን ነው። አሁን ስለ ህይወት እያወራን አንተ ስለ ሆድ ታወራለህ፣ ስለ ሆድ ታወራለህ።
እኛ የሚያሳስበን የአንተ ሲኦል መግባት ነው። አንተ የጤፍ መወደድ ነው የሚያሳስብክ። ካለበት ቦታ ንቃ ወዳጄ፣ ንቃ። ተኝተሃል፣ በጣም ተኝተሃል፣ በጣም ገና ነህ። ካለህበት ቦታ ንቃ። እሺ እናቴ 16 16 ናት።
ወንድም ስማኝ እንዴ!
እናቴ 16።
እዛ ብዙ አይሰራም።
አቤት አቤት።
16 ነው እናትክ? ምንድን ነው 16?
እኔ ነኝ የጻፍኩት መሰለኛ።
እኮ ምንድን ነው 16? 16 ነው የወለደክ?
አይ እኔ ነኝ የጻፍኩት፣ ፈልጌ የጻፍኩት። ስለ ስሜ ጠይቄ ልታስገድ እንትን ልትለኝ ስለማችል ሌላ ነገር አውራኝ፣ ተወው ስሙን።
እሺ መብት ነው። አይ መብት ነው፣ መብት ነው። ከየት ቤተ እምነት ነው?
ክርስቲያን ነኝ። የኢትዮጵያ ኦርቶዶክስ ተዋሕዶ አማኝ ነኝ።
መልካም። ርዕሳችን የማርያም ምልጃ ትንሳኤዋ ቤዛ መሆኗን ነው እና እነዚህ ትምህርቶች መጽሐፍ ቅዱሳዊ ናቸው ብለህ ታምናለህ?
አዎ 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 አምናለሁ።
ሶስቱም ማለት ነው።
አዎ አዎ።
መልካም። ትንሳኤዋን የሚያሳይ የመጽሐፍ ቅዱስ ጥቅስ ስጠን እስኪ። ዳጊሻ፣ እሺ፣ ትንሳኤዋን የሚያሳይ የመጽሐፍ ቅዱስ ጥቅስ ስጠን። ከብሉይ ኪዳን ከአዲስ ኪዳን ከፈለግከው ማለት ነው።
አይ እኔ ልናገር የፈለኩት ምን አሁን እንቁላል እንቁላል ስላላችሁ ማለቴ እሱን ነገር ልተች ፈልጌ ነው እንጂ እኔ እንደዚህ ነገር እንትኑ ሀሳቡን ለመስጠት አይደለም የገባሁት እና እንበላለን ምናምን
አሁን እንቁላሉን ገዝተህ ተቸው። አሁን እኛ ስለ እንቁላል እያወራን አይደለም።
አይ ሆዳችሁ አምላካችሁ ስለሆነ ነው የምትበሉት እንጂ ሌላ ምንም ነገር አይደለም። ስለዳናችሁ ምናምን አይደለም እንቁላል መብላታችሁ። እሱ ደግሞ አያድናችሁም። ስለበላ ምንም ከየትም አድንም።
አሁን
እና ሆድ ስለሚገዛ ትበላለህ አንተ። እኛ ስለማንበላ ምንም መቼም ከአንተ ያነሰ እንትን አንኖርም እኮ፣ ስለምንሰራም ነው የምንበላው መርጠን።
አይዞህ ጥሩ ነው ከበላህ። እሺ ርዕሱ ላይ እናውራ።
ጊዜ የለኝም ወዳጄ፣ ይቅርታ።
መልስ የለህም አውቃለሁ። ጊዜማ ኖሮ እየበላህ ነው ያለው፣ ግን ለዚህ ውሸት ለሆነ ትምህርት ግን መልስ የምትሰጥበት ጊዜ የለህም። ጊዜ የለህም። ጊዜ ኖሮ እኮ እየበላክ እየሰማንህ ነው ያለው። ለዚህ ትምህርት ግን ጊዜ አይኖርህም። ምክንያቱም መጽሐፍ ቅዱሳዊ ስላልሆነ ነው። መጽሐፍ ቅዱሳዊ ስላልሆነ ነው። መልስ ስለሌለ። እሺ።
Yebo or wrong?
Yes.
Yebo.
Uma iPhone ishukela.
ዛሬ ኤርሚሻ በቃ ከባድ ነው የገባበት ሰዓት ኤርሚ ዛሬ። ዳጊ ሰላም ብለን።
ብሩክዬ ሰላም ብያለው። ሰላም ብቻ ሳይሆን እንኳን ደስ አለህ ብሎ እዚህ ጋር መናገር ከተቻለ ብሩክዬ በጣም ደስ ብሎኛል። በዚህ አጋጣሚ ስላገኘው እንኳን ጌታ ረዳችሁ። የተባረክ የተወደድክ ወንድማችን በጣም በጣም የተደሰትኩት አጋጣሚን አላገኘውም ነበር። ተባረክ ወንድሜ፣ እንኳን ጌታ ረዳ። ዳንዬ፣ ሊሊ፣ ሀሴት፣ እውነቱ ኢየሱስ፣ ሰሌ፣ ኤርሚዬ ታች ያላችሁ ሁሉ ሰላም ብያለሁ። ተባረኩ። ብሩኬን እንኳን ደስ አለ በሉ እስቲ ከስር እሱ ይነግራችኋል በደንብ detail ኡን። Public ይሁን አይሁን አላወኩኝም፣ ግን ነው መሰለኝ። አረ ብሩኬ ይቅርታ።
ተባረክ። አመሰግናለሁ ዳጊ፣ ጌታ ይባርክ። አረ ይሄን ሰው ማን ያስገባብን?
እንቁላሉን ስጠውና በጊዜ ይሂድ እኮ አልኩ ብሩኬ፣ ወይ አንተ ግዛለት።
አዎ ይሻላል። እውነት አዎ ይሻላል።
እኮ ነገር ነው።
ካልሆነ
Let's talk ብሎ ችግሩ እውነት እናንተ ጋር አለ ብላችሁ የለ let's talk።
ብሩኬ እንቁላል
እንድናወራ የምትፈላ
እውነትና ካለ እናንተ ጋር
ርዕሱ ላይ እናውራ፣ ርዕሱ ላይ እናውራ ወዳጅ፣ ርዕሱ ላይ እናውራ። እሺ ለዛ ማውራት ትችላለህ።
ነው። አትናደዱ። እውነት እንነጋገር ከተባለ let's talk፣ እውነት እንነጋገር። ምንድነው ችግሩ? እውነት ፍለጋ አይደል የምትጫወተው? አሁን እዚህ ጋር የምትጫወቱት እኮ እውነቱ የቱ ጋር ነው እያላችሁ እኮ ነው የምትጫወቱት። የሆነው የተዘራብንን ነው እናንተ የምታወሩት።
እሺ እኔ ነኝ ያስወጣሁት። የእንቁላል ችግር ብቻ ሳይሆን የጠጣበትን እንቁላል ቢገዛበት በእውነት እንትን ይል ነበር እንዴ።
ድራፍትና ጠላህን ጠጥተህ ስታበቃ በመጠጥ የጨረስከውን ገንዘብ እንቁላል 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 ጣሪያ ያወጣ እንቁላል ተወደደ ምናምን ብለህ አትበለን። ወይ ፖስታ ላክልኝ፣ እኔ ከዚህ እልክልሃለሁ። ኦ፣ እሺ፣ ወልደ ጊዮርጊስ ወጣ ድሮስ። Okay እሺ። Guest ስትልኩ የማወርዳችሁ ሰዎች መልሳችሁ ስትልኩ block መደረግ ፈልጋችኋል ማለት ነው። እኔ እዛው እያላችሁ ነው check የማደርገው ኦርቶዶክስ መሆናችሁን አለመሆናችሁን። አሁን እህቴ የኢየሱስ የምትዩ ለሶስተኛ ጊዜ ልከሻል። አሁን አራተኛ ከላክሽ ከዚህ ቤት ትሄጃለሽ ማለት ነው። እስከ ወዲያኛው ቻው ብለሽ ተሰናብተሽ ትሄጃለሽ። Guest አትላኩ፣ የወንጌል አማኞች guest አትላኩ። አርእስቱ የሚመለከታቸው ሰዎች እንዲልኩ guest ላይ ስትልኩ የምናስወርዳችሁ ሰዎች መልሳችሁ አትላኩ። Okay, thank you። Block ለመደረግ ከፈለጋችሁ ግን ንገሩኝ። ታች አንዳንድ ቁጥር ብጽፉ በደንብ ያስተናግዷችኋል ወገኖቻችን ማለት ነው። እሺ ቴዲ፣ ቴዲ።
Hello፣ ይሰማል?
አዎ ይሰማል። እንዴት ነህ? ሰላም?
ይሰማል። አዎ።
እንኳን ደህና መጣህ።
ደህና ነኝ። እንኳን ደህና ቆያችሁ።
ከየት ቤተ እምነት ነው?
ኦርቶዶክስ።
እሺ እንኳን ደህና መጣህ። ዳኒ ያለ ወንድምነት ዳንዬ።
አለው ብሩክ አለው ወንድምነት አለው።
ተቀበሉ።
እሺ ሰላም ወንድሜ እንዴት ነህ? ቴዲ።
እሺ ሰላም።
ከየት ቤተ እምነት መጣ?
ወይ?
ከየት ቤተ እምነት መጣ?
ኦርቶዶክስ።
እሺ የማርያም አማላጅነት ትሰማለህ?
ኦርቶዶክስ አይሰማም?
ትሰማለህ።
እሺ መጀመሪያ ከርዕሱ ልጀምርና የማርያም አማላጅነት ብፅዕትነት ትንሣኤዋ ስህተት መሆኑ ተረጋግጧል ይላል።
አዎ።
እስኪ የተረጋገጠበትን አሳየኝ መጀመሪያ እስኪ።
መጽሐፍ ቅዱስ ውስጥ ስለሌለ።
እኮ አሁን እኮ ወስናችኋላ፣ conclude ተደርጓል፣ ተረጋግጧል ነው የሚለው።
አለ ብለህ ታምናለህ?
ከዛ በኋላ የተረጋገጠበትን አሳየኝ።
አዎ እኮ ልናሳየህ።
No, መጀመሪያ እኮ እናንተ conclude አድርጋችሁ
አለ ብለህ ታምናለህ? አለ ብለህ ታምናለህ?
እናንተ Conclude አድርጋችኋላ።
አዎ እኛ ሰሞኑን
ቆይ አዳምጠኛ።
ሰማሁ እኮ ወዳጅ። አለ ብለህ ታምናለህ?
እኮ Conclude አድርገሃል።
Conclude አደረግን እኛ conclude አደረግን ስህተት መሆናችንን ልታሳየን ትችላለህ?
ቆይ እንደማመጣ
መጽሐፍ ቅዱስ ውስጥ አለ ብለህ ታምናለህ?
አዎ መጀመሪያ አምናለሁ፣ አማላጅነቷን አምናለሁ፣ ሁሉንም አምናለሁ።
ማስረጃ በቃ ከ list ውስጥ እንድናወጣው ውስጥ እንድናስወጣው ማስረጃ ስጠን፣ ችግር የለም።
እኮ አንተ ደግሞ ለምሳሌ በዶኪማስ ሰርግ ላይ አማልዳለች።
አይ ስለ አሁን እኮ አማላጅነቷን የምናየው እኮ ስለ አንተ ነው። አሁን ማርያም ታማልዳለች እያልክ አይደል ያለው? አሁን አንተን ማርያም
እኮ እያልኩ ነው። ከመጽሐፍ ቅዱስ ደግሞ በዶኪማስ ሰርግ ላይ አማልዳለች እያልኩ ነው። አንዱ ማስረጃ እሱ ነው።
ማንና ማንን ያስታረቀችው? ችግር የለም። ማንና ማንን ያስታረቀችው? እዛ ቤት ውስጥ ማንና ማን ተጣልቶ ነበር?
ማን no, አማላጅነት እኮ አስታራቂነት ማለት የተጣላ ነው እንዴ የሚያስታርቀው አማላጅነት ማለት?
እሺ ማን በድሎ ነው ታዲያ ምህረትን ያስጠየቀችው?
እንደዛ ነው ታስበው አንተ? ሰማም?
ማን በድሎ ነው ታዲያ ጌታ ጋር ምህረትን የለመነችው? ወጣ ወዳጅ። እሺ ነፂ ሰላም ነው? እንዴት ነሽ? ነፃነት ነፂ ሰላም ነው?
ነገስታት ነው፣ ነገስታት መሰለኝ ነው።
ነገስታት። እሺ።
ወይ እንዴት ነህ?
እሺ፣ እንዴት ነህ ወዳጄ? ሰላም ነው?
አለን አለን። ያው business account ሆኖ ነው።
Okay እሺ። ከየት ቤተ እምነት ይሆን?
እኔ ኧረ software developer ነኝ።
Okay፣ software developer የሚባል ቤተ እምነት መጣ።
አይ ስራ ነው፣ ግን ያው ሰው እስከሆንክ ድረስ።
እሺ። ሌላ ኦርቶዶክሳዊ? ሌላ ኦርቶዶክሳዊ እስቲ ዛሬ ቀኑ ነው። ዛሬ ምንድን ነው ቀኑ?
ይሄ ባለ እንቁላል ሰውዬ ሊለቀን አልቻለም።
እስቲ ያስገባው ለብሩኬ።
ተረዳርተን እናሳቅፈው እንደ ይሄን ነገር ተረዳርተን።
ምን አውቃለሁ ዳጊ፣ እሱ ነው የሚለው።
በልቶ ሳይሆን ካላቀፈ አይሆንለትም።
እንዴ ምንድነው ድሮ የቡሄ ስንጨፍር የልጅነት ማለት ነው እንግዲህ የእረኝነት ቦታ ክረምት ሲመጣ ለቡሄ ምንድነው የምንለው? ሳይሰጡን ሲቀሩ በጣም ብዙ እንትን ስንል አንዳንድ ሰዎች 10 ሳንቲም ሊሰጡን ብዙ ነው የሚያስጨፍሩን። አንደኛ ብርድ ነው፣ ገጠር ነው። እኔ ያለሁበት አካባቢ ደግሞ በጣም ጫካ ደን ስለሆነ ጅብ እንደ ጉድ ነው ያለው። ወንድሞች እናቶች፣ በጣም በእውነት እግዚአብሔር ራሱ ለዚህ ቀን ስላተረፈኝ ማለት ነው። Even የሰዎችን የልጆችን ሁሉ የነከሰ ሁሉ ጅብ እናውቃለን። ተጯጩኸን አስጥለን እንጂ። እና ምን እንላለን? ተው ስጠኝና ልሂድልህ እንዳሮጌ ጅብ አልጩህብህ የሚባል ነገር አለና ይሄ ሰውዬ አሁን እንደዛ እየሆነ ይመስለኛል። ዳጊ ትሰጥ ከሆነ እንቁላል ስጡ። ይሄ ሰውዬ በእንቁላል ችግር ተመቷል። ያው guest የሚለቀው እሱ ነው። እዛ ሆነ የባንክ account ላክልን፣ እኔ 100 እንቁላል ምናምን ነገር እገዛልሃለሁ እንጂ እኛን አበሳችንን አታሳየንም እዚህ ገብተህ። Okay ዳንዬ ተቀበልሽ እንግዳ።
እሺ ባም ሸጌ ሰላም ነው?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ከየት ቤተ እምነት መጣ?
ኦርቶዶክስ።
እሺ ከኢትዮጵያ አይደል?
Of course።
Okay ከኢትዮጵያ ኦርቶዶክስ። እሺ የማርያም አማላጅነት፣ ቤዛነት፣ ትንሳኤዋ የትኛው ላይ ነው ለመወያየት ድፍረት ያለክ?
አይ እዚህ ተረጋግጧል የሚለው ላይ።
ያ እኛ ስላረጋገጥን፣ መጽሐፍ ቅዱስ ያለመሆኑ ስላረጋገጥን የወንጌል አማኝ ሆነ።
በምን አረጋገጣችሁ? አሳየኛ ያረጋገጥክበትን።
መጽሐፍ ቅዱስ ውስጥ ስለሌለ ስላጣነው የወንጌል አማኝ ሆነናል።
እስኪ እንዴ ንገረኝ። አማላጅ እንዳልሆነች የሚጠቅስበት ቦታ አለ? ማረጋገጫ እንግዲህ እሱ ነው።
ምንም በቃ አማላጅ መሆኗን አንተ ታምናለህ?
የኔ ማመን እኮ እነግርሃለሁ። አንተ ግን የማያረጋገጥክበትን ንገረኝ።
ስለሌለ፣ አማላጅ ናት የሚል መጽሐፍ ቅዱስ ውስጥ ስለሌለ።
ስለዚህ እሱ ማረጋገጫ ነው።
Of course የእግዚአብሔር ቃል ማረጋገጫ ነው። አይ አይደለም የምትል ከሆነ ማስረጃ ስጠን።
አይ አማላጅነቷን መጠየቅ ካለብህ ትጠይቃለህ። ግን ያረጋገጥክበትን ሳታገኝ ዝም ብለህ ርዕስ ትጽፋለህ።
የለማ መጽሐፍ ቅዱስ የወንጌል አማኝ የሆን ነው ስላረጋገጠን ነው። ማርያም የምትባል አማላጅ የለችም። ቤዛ ማርያም የሆነች ቤዛ ማርያም ቤዛ የሆነች ማርያም የለችም። ከሞት የተነሳች ማርያም የለችም። መጽሐፍ ቅዱስ ውስጥ ይህንን የሚያሳይ አንድም evidence የለም። ለዘመናት ትውልዱን መጽሐፍ ቅዱስ ውስጥ በሌለ ትምህርት ይዛው ነበረ ቤተክርስቲያን። ሲበራልን ወንጌል ስንረዳ ለካስ የምታማልድ ማርያም ቤዛ የሆነች ማርያም ስህተት ስህተት መሆኗን Brother አትደረባ brother።
2000 ዓመት 2000 ዓመት በዓለም ስታበራ የኖረችን ሃይማኖት አንተ ሲጠፋብህ እንዴት ነው ነገሩ?
አትደረባ brother አትደረባ። Okay ግድ የለም በቃ የኔ መልስ አልፈለክም። እሺ የምታማልድ ማርያም አለች፣ ወደ አንተ ልምጣ።
እሱማ የምታማልድ ማርያም አለች። አዎ።
ስለዚህ አሁን አማላጄ ናት የምትላት ማርያም መኖሯን ከእግዚአብሔር ቃል እስቲ በማስረጃ ስጠን። እንግዲያውስ
አንተ አረጋግጥልኝ አለመኖሩን መጀመሪያ።
አይ የኔንማ ጨረስን እኮ፣ አሁን ወደ አንተ መጣው አለች ወይ? አዎ አልከን።
ስለዚህ ውሸታም ነኝ በል።
ማስረጃ
ወንጌል ላይ የሌለ ነገር ነው ርዕስ አድርጌ የመጣሁት።
ማስረጃ ስጠን እስቲ በማስረጃ። ውሸት ችግር የለም፣ ውሸታም እንድንሆን ማስረጃ አሳየን። አሁን አንተ እኛ ፈልገን ስላጣን እሱን የምለው ማስረጃ ስታሳየኝ ነው።
እኮ ውሸታም ነኝ በላ መጀመሪያ። አንተ በል መጀመሪያ ውሸታም ነኝ።
ማስረጃ ስታሳየኝ እሱን እላለሁ። አሁን ውሸታም ነኝ እንድል ከፈለግ አሁን ማስረጃ አሳየን።
ግን መች ነው ወንጌል የምትሰብኩት?
አለዛ አንተ ውሸታም ነህ ማለት ነው ወዳጅ።
ወንጌል ወንጌል እስኪ ስበኩ ወንጌላውያን ምናምን ትላላችሁ። ለምን አሰብኩ?
አረ ወዳጅ ና ና ና፣ አትደበቅ፣ አትደበቅ፣ አትደበቅ ወዳጅ።
የምር ወንጌል ስበክ እስኪ። አይ የምሬን ነው።
አሁን አለ ብለሃል፣ አለ ብለሃል፣ አለ ብለሃል።
ወንጌል እስኪ ስበክ እስኪ ስበከኝ። እኔ የምሬን ነው ስበከኝ
ይሄ ወንጌል እየሰበክን ነው። ወንጌል አንደኛው ይሄ
እኮ ስበከኝ እስኪ አንድ ቀን የእግዚአብሔር ቃል እስኪ ስትናገሩ ብንሰማችሁ እኔ ደስ ይለኝ ነበር።
ወንድም አለ መልስ ከሌለ የለኝም በለኝና ከዛ ወደ ሌላ
የእግዚአብሔር ቃል አላችሁ የላችሁም? ወንጌላውያን አማኞች
ሌላ ጊዜ ተሳስተህ ማለት ነው ማርያም አማላጅ ናት እንዳትል፣ ቤዛ ናት እንዳትል።
ሆዳም ሆዳም ብቻ ተሰብስበው እዚህ
አይዞህ
አይዞሽ ገለቴ አባት ምንም በቃ በርቶባችኋል።
አይዞህ
ቅፈላ ጠፋ። እንግዲህ ምን ማድረግ
አይዞህ ወዳጅ አይዞህ አይዞህ። በእንደዚህ መልኩ ካልሆነ በስተቀር ልታልፈው አትችልም።
ቅፈላ ምናምን የለም። ኔፕ ነው አልኩ እኮ የለም።
አይዞህ ወዳጅ አይዞህ አይዞህ ልታወራ የምችለው
በርቶባችኋል። ቀለሜን በራበት። አንተ እዚህ ጋር የተሰበሰባችሁ ዳጊ ሽንታሙ ምን ያልበራበት
አይዞህ አይዞህ በርታ በል። ለሌላ ጊዜ ቤተ እምነትህን ወክለህ ስትመጣ ያለ ማስረጃ የወንጌል አማኞች ፊት ተሳስተህ እንዳትገባ እሺ።
ርዕስ አትለጥፍ ከዛሬ በኋላ።
ከፉከራ ባለፈ
ተሳስተህ ወንጌል ላይ የሌለ ርዕስ ለጥፈህ ወንጌላዊ ምናምን ስትል እንዳልሰማ።
ከፉከራ ባለፈ መጽሐፍ ቅዱስን መጀመሪያ አንብብ ወዳጄ። ቤተ እምነትን ለዘመናት ዋሽታለች። ማርያም አማላጅ ናት፣ ቤዛ ናት፣ ደግሞ ከሞት ተነስታለች እያለች ቤተክርስቲያን ዋሽታለች። እሱ ውሸት ነው ይዛ አሁንም እየዞርክ ያለው። So ለሌላ ጊዜ ከዚህ ውሸት እንድትላቀቅ ወደ እግዚአብሔር እውነት እንድትቀርብ እናበረታታለን። መጽሐፍ ቅዱሳዊ ማስረጃ ሳይኖርህ ተሳስተህ አትግባ። እሺ። ቁጭ ብሎ እንደመፎከር አይደለም። ማርያም አማላጅ ናት አማላጅ ናት ብሎ እንደመናገር ቀላል አይደለም። አማላጅነቷን ለማሳየት መጽሐፍ ቅዱስን ማወቅ ይጠይቃል። እና መጽሐፍ ቅዱስን ይዘህ ለመሞገት አቅም ሲኖርህ ሌላ ጊዜ ገባ፣ ከፉከራ ባለፈ ማለት ነውና አይዞህ ወዳጄ፣ ለዛሬ ታች ቁጭ ብለህ tap tap share አድርግ፣ tap tap share አድርግ። እሱ ነው የሚያዋጣ። እሺ ሌላ ኦርቶዶክሳዊ ካለ እንቀበላለን። ሌላ ኦርቶዶክሳዊ ማለት guys ፉከራ አታርጉት እሺ። ማለት ማርያም አማላጅ ናት ምናምን የፉከራ ይሄ የእንትን አይደለም፣ የመፈክር አይደለም። Okay አማላጅነቷን በእግዚአብሔር ቃል ነው ማሳየት ያለባችሁ። ከእግዚአብሔር ቃል ነው ማሳየት ማስተማር ያለባችሁ እና መምህራኖቻችሁን ጠይቁ ጠይቁ። አሁን በፉከራ አትኑሩ። እሺ ይትባረክ። ሰላም ይሰማል።
ዳኒ እንዴት አለ?
እግዚአብሔር ይመስገን ሰላም። ከየት ቤተ እምነት?
ደህና ናችሁ? ሁሉ ሰላም?
አለን፣ ሁሉ ሰላም። ከየት ቤተ እምነት?
ከኦርቶዶክስ።
እሺ ቤተክርስቲያን ማርያም ከሞት ተነስታለች ብላ ታምናለች?
አይ አሁን ስለ ማርያም ለማውራት አይደለም እኔ የመጣሁት።
አይ ሌላ ርዕስ ከሆነ ሌላ ጊዜ ነው የምትመጣው። ርዕስ ላይ ነው አሁን የምንቆየው ወዳጅ።
Okay እንግዳው ምን መሰለ ዳኒ፣
አይ ምንም አይመስለኝም። ይትባረክ፣ ምንም አይመስለኝም። የሚመስለኝ ማርያም አማላጅ አለመሆኗ፣ ቤዛ አለመሆኗ፣ ከሞት ደግሞ እንዳልተነሳች እሱን ነው አሁን እያሰብን ያለ ነው brother፣ እሱን ነው እያሰብን ያለ ነው። እሺ ሰላም ይሰማል ወዳጅ ሳሚ?
ይሰማል። ሰላም ናቸው?
ደህና ነን፣ ሰላም ነው። እንዴት ነህ ሳሚሻ?
አለን ፈጣሪ ይመስገን።
እሺ ከየት ቤተ እምነት መጣ?
ከኦርቶዶክስ።
እሺ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከሞት የተነሳች ያረገች ማርያም አለች እንዴ?
በቃ የእናንተ ወንጌል ማርያም ማርያም እያላችሁ ነው በቃ ወንጌል የምትሰብኩት።
ሳሚዬ ኧረ ተው ኦርቶዶክሳውያን እንዴ! በሰላም ነው guys? ይሄ እኮ የእናንተ እምነት ነው። By the way ማለት ትልቅ እኮ ነው።
ወንጌል ወንጌል እያላችሁ የሚሰብኩት በታች እኮ ደግሞ አስገቡ ብሎ ስንቴ comment ሲጽፍ ነበር።
ከባድ ነው፣ ከባድ ነው፣ ከባድ ነው።
ይህ ቀን ዛሬ ጥሩ አይደለም ማለት ነው። ወንድምነት አንተ ብትከፍት ይሻላል ማለት ነው።
ከባድ ነው። ያንተ ደግሞ ባሱ እንጂ።
አዎ። እሺ አስቴርን ተቀበላት እስቲ።
እሺ አስቴር ሰላም ታለ እንዴት ነሽ?
Tap tap ላደርግ ብዬ በስህተት ነው። ሰላማችሁ ይብዛ። በጌታ ነኝ። አውርዱኝ።
ውረጅ ታለምሽ።
ስለዚህ ምን እንደሚታያቸው አሁን ይህን አርዕስት አይደፍሩትም ማለት ነው እንጂ 900 ሰው አለ። እንደው ከውጭ አሁን ይሄኔ በትንሹ ከውጭ ሆኖ የሚያን ከ200 እስከ 300 ሰው አይጠፋም። ከአንድ ሰው በላይ አለ ማለት ነው። እዚህ አሉ ከውጭ ሆነው የሚሰሙ አይገቡም እዚህ እና ለምን ግን ለምን መጽሐፍ ቅዱስ ባልሆነ ትምህርት ላይ ዘመናችሁን ትጨርሳላችሁ? ለምን ከመጽሐፍ ቅዱስ ጠቅሳችሁ በማታሳዩት ነገር ደረታችሁን ነፍታችሁ አፋችሁን ሞልታችሁ እመቤቴ ታማልዳለች እያላችሁ በየሰፈሩ ሁሉ ለያዥ ለገራዥ ያስቸገራችሁት ኦርቶዶክሳውያን ወገኖች ከእናንተ በተቃራኒ ላሉ ቤተ እምነት ተከታዮች ጠቅሰ ልታሳየው የምትችለው ጥቅስ በሌለበት እንዴት ማርያም ታማልዳለች ብለህ ትላለህ? Brother፣ እኛ እኮ ኢየሱስ ክርስቶስ ያማልዳል ብለን ስንል ከመጽሐፍ ቅዱስ ላይ ከአንድ ማለት ከአምስት እና ከዛ በላይ የሆኑ ጥቅሶችን እኮ እናሳያችኋለን። ስለዚህ መቼ ነው ከሰው ስርዓት ትምህርት የምትወጡት? በቃ ዝም ብሎ ደብተራ ወለድ የሆነ ትምህርት መጽሐፍ ቅዱስ ላይ መረጃ በመጽሐፍ ቅዱስ መረጃ ላይ ያልተደገፈ ትምህርት በሌሎች ቤተ እምነቶች አማኞች ዘንድ ስትደርሱ እስላምም ጋር ማርያም ታማልዳለች ብለህ ብትለው አምጣ መጽሐፍ ቅዱሳዊ ጥቅስ ይላል። መጽሐፍ ቅዱሳዊ ጥቅስ አምጣ ብሎ ሲል አንተ አሳየኝ ብለህ ማለት እስላሙን ምን ማለት ነው? አንተ ነህ claim ያደረከው ማርያም ታማልዳለች ብሎ የሚለውን እናንተ ናችሁ ያደርጋችሁት። ጴንጤ ፊት መተህ ስትጠየቅ አምጣ መረጃ ተብሎ ሲባል አንተማ አታማልድም ብሎ የሚል አሳየኝ ምን ማለት ነው? ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነገረ ማርያም ትምህርት ወንድሞች እናቶቼ ሰው ሰራሽ ብስባሽ የተባለ ትምህርት ነው ማለት ነው። መጽሐፍ ቅዱሳዊ ትምህርት የለውም። የጌታችን እናት እናቱ መሆኗ በመጽሐፍ ቅዱስ ላይ ደምቆ እንደተጻፈ ሁሉ አማላጅ ብትሆን ኖሮ እንደዛ ይጻፍላት ነበር። እናቱ መሆኗ ተጽፏል። ልብ በሉ። ብፅዕት መሆኗ ተጽፏል። ልብ በሉ። መጽሐፍ ቅዱስ ላይ ማለት ነው። ድንግል ሴት ሆና ጌታ እንደወለደች ተጽፏል። ልብ በሉ። ያለ ወንድ ዘር እንደጸነሰችው በእግዚአብሔር መንፈስ ቅዱስ መለኮታዊ ኪነ ጥበብ አምላክ ሰው ከእሷ እንደተወለደ ተጽፏል። የጸሎት ሴት መሆኗን አማኝ ሴት መሆኗ ተጽፏል። ማማለዷ አልተጻፈም። ቤዛዊነቷ አልተጻፈም። ከሙታን መነሳቷ አልተጻፈም። ልጅ ትሰጣለች፣ ጤንነት ትሰጣለች፣ እድሜ ትጨምራለች ብሎ የሚል አልተጻፈም። ስለዚህ ባልተጻፈ ትምህርት ዘመናችሁን ጴንጤ ፊት አፍራችሁ፣ ጆቫው ሲይዛችሁ አፍራችሁ፣ እስላም ጋር ስትሄዱ አፍራችሁ፣ በራሳችሁ መጽሐፍ በራሳችሁ ትምህርት ለምን የሰው ስርዓት የሆነ ትምህርት ታምናላችሁ? የመጽሐፍ ቅዱስን ትምህርት ለምን አታምኑ? በቃ ሰማይና እኮ ምድር እኮ አይጋጠምም። ማርያም አታማልድም ተብሎ ይባል አይጋጠምም። ይኸው ማርያም ታማልዳለች ብሎ የሚል ትምህርት መጽሐፍ ቅዱስ ውስጥ የለም። የአምላክ ቃል ለዚህ ጉዳይ ምንም የሚመሰክረው የለም። አብረዋት የነበሩ ሐዋርያት በዚህ ጉዳይ ላይ ምንም የጻፉት ነገር የለም። ከሙታን ተነስታ አድርጋለች ብላችሁ የምትሉት በፍጹም እንዲህ አይነት ትምህርት የለም። መጽሐፉ ያለው ደብተራ ስሪት ትምህርት ላይ ነው። በቃ ባቢሾ የጦዙ የደነዘዙ መነኮሳት ጫካ ውስጥ ቁጭ ብለው በቀይ በጥቁር እስክሪብቶ የጻፉት እንጂ የጌታችን እናት ከሙታን ተነስታለች ተብሎ ይባል የአልዓዛር ከሙታን መነሳት ተጽፎ የእሷ የማይጻፍበት አንዳች ምክንያት የለም። ያስነሳት ልጇ ቢሆን ኖሮ በጣም የሚገርማችሁ ታምረ ማርያም ላይ ወንድምነት በጣም የሚገርመው ከሙታን ተነስታለች ተብሎ የተጻፈበት የታምረ ማርያም ታምር 6 እና ታምር 7 ላይ ተነስታለች ተብሎ የተባለበት ክፍል ላይ ታምሩን ያደረገችው ራሷ ማርያም ነች ይላል። ማርያም ራሷን ራሷን ነች ያስነሳችው ይላል። እና ከዚህ አይነት ትምህርት ተጠበቁ ለማለት ነው። እንግዳ ተቀበል ዳንዬ። Thank you።
እሺ ሚላ ሰላም
ሰላም ሰላም፣
እንኳን ደህና መጣ።
አመሰግናለሁ። እንኳን ደህና ቆያችሁኝ። ዳኒ ሰላም ነው?
እግዚአብሔር ይመስገን። ከየት ቤተ እምነት?
እኔ ኦርቶዶክስ ነኝ።
እሺ፣ ነገረ ማርያም ለቤተ ክርስቲያናችሁ ዶግማ ነው አይደል?
አዎ።
Okay, so ማርያም ከሙታን ተነስታለች?
አዎ።
ከሙታን ተነስታለች። መጽሐፍ ቅዱስ ውስጥ ይሄ ትምህርት አለ፣ ማርያም ከሙታን መነሳቷ?
በመጽሐፍ ቅዱስ ላይ ስለ እመቤታችን የተጻፈ አላነበብኩም እንደ መነሳቷን።
Okay, so ታዲያ ቤተክርስቲያን ከየት አግኝታ ይሆን ይሄንን ለዚህ ትውልድ የምታስተምረው ከሞት ተነስታለች እያለች?
አዎ፣ ግን መጽሐፍ ቅዱስ ላይ በዚህ መጽሐፍ ያልተጻፉ ብዙ ነገሮች ደግሞ አሉ። እነሆ የተጻፉት ሁሉ ቢጻፉ ኖሮ መጽሐፉ ማስቀመጫ ዓለም ባልበቃው ነገር የሚል ጥቅስ የለም። ሁሉም ነገር መጻፍ አለበት ዳንኤ።
So ካልተጻፈው መካከል ስለሆነ ነው ቤተክርስቲያን ያመነችው።
አዎ፣ በነገራችን ላይ ቤተክርስቲያናችን መጽሐፍ ቅዱስ ብቻ የሚል አስተምሮ የላትም ዳኒ።
Okay፣ ስለዚህ ካልተጻፈው ውስጥ ነው ማለት ነው ይህ ትምህርት። Okay፣ ይዟል።
አይ፣ አለመጻፉ ሳይሆን ለምሳሌ አባቶቻችን ሐዋርያቶቻችን አሁን አስቀምጠውታል። አሁን መጽሐፍ ቅዱስ ላይ ከመቀመጡ በፊት ሐዋርያቶች ያስቀመጡት ነገር አለ።
እሺ፣ የትኛው ሐዋርያ ነው ለምሳሌ ማርያም አልሞተችም ብሎ ያስተማረው?
አልሞተችም ሳይሆን
አረጋለች ብሎ ያስተማረው
አልሞተችም። ርዕሳችሁ ተነስታለች አልተነሳችም ነው አይደለ እንዴ? አሁን አርጋለች የሚለው ነው አይደለ? ትልቁ
ችግር የለም። አርጋለች ብሎ ያስተማረ ሐዋርያ ስጠኝ፣ ችግር የለም፣ እቀበላለሁ።
አሉ እነ አትናቴዎስ በዛ በዘመኑ የነበሩ የቤተክርስቲያን አባቶች፣ ቀደምት አባቶቻችን ነበሩ ያስተማሩ። ከዚህ በፊት ዳኒና ዘማርያምን ከሰማችሁ ምናልባት record ልልክልህ እችላለሁ። ሁለቱ ተማምነዋል እኮ ከዚህ በፊት።
ላይ አትናቴዎስ ሐዋርያ ነው እያልከኝ ነው ያለው?
ሐዋርያ አይደለም፣ የቤተክርስቲያን ቀደምት አባት ነው፣ ሊቃውንት ነው።
ሐዋርያ ስትል ሰምቻለሁ እና እስቲ ከሐዋርያ መካከል
ያው እንግዲህ ምን አልከኝ?
ከሐዋርያት መካከል አንድ ሰው ያስተማረ።
ሐዋርያት ውስጥማ ከመጽሐፍ ቅዱስ የተጻፈማ የለም ብያለሁ እኮ።
Okay፣ የለም።
እኛ ግን በመጽሐፍ ቅዱስ ብቻ የሚል አስተምሮ የለም።
ከመጀመሪያው ክፍለ ዘመን
ከመጀመሪያው ክፍለ ዘመን ለምሳሌ
ዘመን እሺ ጥቀስ፣ ከነ ማስረጃ ገልጠህ ታሳየናለህ።
ይሄን አላውቅም።
አታውቅም። እሺ፣ ወደ አማላጅነቷ ልምጣልህ። ችግር የለም፣ ካላወቅህ አላስጨንቅም። እሺ።
Thank you።
ችግር የለም። አሁን በዚህ ሰዓት ላይ ማርያም ያንተን ጸሎትና ልመና እንደምትሰማ፣ ወደ ማርያም የምታደርገው ጸሎት እሷን ለምልጃ መካከለኛ ማድረግ መጽሐፍ ቅዱሳዊ ነው ብለህ ታምናለህ?
መጽሐፍ ቅዱሳዊ ነው ብዬ አምናለሁ። አሁን
Okay፣ እሺ፣ ማስረጃ ስጠን እስቲ ማርያም አማላጅ መሆኗን የሚናገር።
Okay፣ ማርያም አማላጅ መሆኗን የሚናገር ጥቅስ እንግዲህ ብጠቅስልህ ችግር የለውም፣ ግን መጽሐፍ ቅዱስ የጠቀሰው ሁሉ እውነተኛ ሊሆን አይችልም ዳንዬ። ግን እመቤታችን ቅድስት ድንግል ማርያም የጌታችን እናት እንደምታማልድ ያው አሁን ራሱ እያየን ነው። ምክንያቱም እዩ ጩፋም ያማልዳል እኮ አይደለ እንዴ? ኤርሚዬም ያማልዳል። ጸልይላችሁ ቅዱሳን እያላችሁ እንኳን እናንተ ታስተምራላችሁ አይደል ዳኒ?
ያልከውን ግን ምን ያህል ከባድ ስህተት እንዳወራ ዘንግተኸዋል።
ለማርያም ካጠፋው ትመልሰኛለህ፣ ችግር የለም። እኔ በመነጋገር እንደዚህ ስለማምን ጣጣ የለውም አባቴ። እንደ ሌሎቹ አፌን ለመክፈት አልገባም፣ ግን ለመረዳት ለመማር ነው የገባሁት ዳንዬ።
እሱን ነው እያሳየው ያለሁት የሚለው የመጽሐፍ ቅዱስ ብለህ መጽሐፍ ቅዱስ የገለጸው ሁሉ እውነት አይደለም የሚል ትምህርት በጣም ከባድ ትምህርት ነው። መጽሐፍ ቅዱስ የገለጠው፣ የተናገረው፣ ያስተማረው
ምክንያቱም ሰይጣንም ጥቅስ ስለሚጠቅስ ብዬ እኮ ነው። ሰይጣንም ይጠቅሳል ብዬ ነው። ለዛ ነው።
ላይ
ለምሳሌ አሁን የዮሐንስ ወንጌል እንደምታውቀው ጌታችን በቃና ዘገሊላ በድንግል ማርያም መሪነት ያደረገችውን ታምር እናውቃለን።
ግድ የለም፣ በቃ ችግር የለም። አሁን ያው እንዳትስት ነው፣ እንዳትስት።
ኢየሱስ አማላጅ ነው የሚል ጥቅስም የለም እኮ brother፣ ያው አቃንታችሁት ነው እንጂ።
ግድ የለም፣ እሱን እናወራለን። አሁን መጀመሪያ ማርያምን እንጨርስና ስለ ኢየሱስ እነግርሃለን። ማርያም አማላጅ ናት የሚል መጽሐፍ ቅዱሳዊ ማስረጃ ስጠን። ችግር የለም።
ኢየሱስ አማላጅ ነው የሚል ቃል በቃል ጥቅስ ትሰጠኛለህ ዳንኤ?
ስለ ኢየሱስ አሁን ርዕሱ ግን ሚላ የለኝም በለኝና እንደቅድሙ ከዛ አልፋለሁ፣ አላስጨንቅም።
ኢየሱስ አማላጅ ነው።
ማርያም አማላጅ ስለመሆኗ የሚናገር መጽሐፍ ቅዱሳዊ ማስረጃ ስጠን። ከሌላ አላስጨንቅም፣ አልፋለሁ ወደ ሌላው ጥያቄ። ወደ አንደኛው ሀሳብ ደግሞ እንሄዳለን። ስለ ቤዛነቷ ደግሞ እናወራለን።
እሺ፣ የቃናው ዘገሊላው አይመለከተንም ማለት ነው?
እኔ እንጃ፣ ከተመለከተ ጥቀሰው፣ ምንም ችግር የለም። እዛ ክፍል ላይ ማና ማን ተጣልቶ ነው ያስታረቀችው?
ምክንያቱም ያው የምታውቁት ነገር ስለሆነ ብዬ ነው ዳንኤ።
እኮ እንደማይመለከተን እኮ አንተ ራስህ እኮ ገብተዋል ማለት ነው። እዛ ክፍል ላይ ማና ማን ተጣልቶ ነው ማርያም ያስታረቀችው? ለማን ነው ኃጢአትና ይቅርታውን ለማስተሰረይ ምሕረትን የለመነችው? እዛ ክፍል ላይ የተደረገ ጉዳይ አለ ካልከን አሁን ከምልጃ concept ጋር ምንም የሚገናኝ ነገር የለውም ወዳጅ። አለው የምትል ከሆነ ደስ ያለን ጥቀሰው፣ ካለዛ ግን የለውም ማለት ነው brother። ላይ አሁን እኛ ግራ የገባን እኮ አየህ፣ ቤተ እምነታችሁ እንዲህ ዶግማዬ ብላ የያዘችው ጉዳይ okay፣ መጽሐፍ ቅዱስ የማያውቀው የእግዚአብሔር ቃል ውስጥ የሌለ በሰው ፍልስፍና ላይ የቆመ አስተምሮ ነው። እንዲህ አይነት ትምህርቶች ደግሞ ሰውን ሲኦል ነው ይዘውት የሚሄዱት። Okay፣ አንድም ቦታ ላይ ማርያም አማላጅ መሆኗን የሚናገር የመጽሐፍ ቅዱስ ማስረጃ የለም። ከዛ ይልቅ መጽሐፍ ቅዱስ ውስጥ ያለውን አማላጅ አስክዳችኋለች። ይህ በጣም ከባድ ነው። እሺ ግድ የለም፣ ማማላጅነትን ማስረጃ ከሌለ የመጨረሻውን ጥያቄ ልስጥ። ማርያም ቤዛዊተ ዓለም ናት ብለህ ታምናለህ?
አዎ።
እሺ፣ ማርያም ቤዛ ስለመሆኗ ማስረጃ ስጠን እስኪ ከእግዚአብሔር ቃል።
እንግዲህ ቤዛዊነቷ እመቤታችን ቅድስት ድንግል ማርያም መድኃኒታችን ኢየሱስ ክርስቶስን ኢየሱስን በልጅነቱ ይዛው መንከራተቷ ይሄ ቤዛነት ነው። የቤዛን ትርጉም ደግሞ ከዚህ በፊት በተለያየ መንገድ ያው ስተረጉሙ ሲተረክላችሁ ሲነገረን ስለቆየ በዚህ አልጠራጠርም። ለዚህ ጥቅስ መጥቀስ አይጠበቅብኝም። ምክንያቱም ቤዛ ራሱ በራሱ ቃሉ ብዙ ትርጉም ስላለው።
So ቤዛ ማለት ይዞ መንከራተት ማለት ነው።
ማለት ተንከራታለች። ይሄ ደግሞ ለልጇ ቤዛ ነች እሷ። ለእኛም ደግሞ በዚህ መልኩ ደግሞ ጌታችን ኢየሱስ ክርስቶስ እነሆ ልጅሽ እነኋት እናት ተብለን እንደተሰጠ ሁሉ ለእኛ ቤዛችን ናት።
እሺ እንድንረዳው ቤዛ ማለት መንከራተት ማለት ነው። ይዞ መንከራተት ማለት ነው።
መንከራተት ብቻ ሳይሆን ብዙ ትርጉም አለው።
ምን ማለት ነው? እሺ
ቤዛ ማለት ለአንድ ሰው ኃላፊነት ወስዶ ራስን መስዋዕትን ማድረግ ሊሆን ይችላል። ራስን መስጠት ሊሆን ይችላል። በአንዱ ቦታ ደግሞ እንደዚህ እንደምትክም ሊሆን ይችላል። ቤዛ።
እሺ ለአንተ ምኑ ጋር ነው ምትክ የሆነችልህ?
ለኔ እንግዲህ በጭንቀቴ ጊዜ በችግሬ ጊዜ ድንግል ሆይ እኔ ደካማ ነኝ፣ ኃጢአተኛ ነኝ፣ ልጅሽ ፊት ለመቅረብ ብቁ አይደለሁም። ስለዚህ ከልጅሽ ጋር አስታርቂ ብዬ ሁል ጊዜ ስለምለምናት ቤዛዬ ነች።
እኮ አንተ ትለምናታለህ። አሁን እኛ አንተ አትለምናትም አይደለም፣ ግን መጽሐፍ ቅዱስ ውስጥ ለሰው ልጆች ማርያም ቤዛ ምትክ የሆነችበት ምኑ ጋር ነው እያልን ያለ ነው ሚላይ።
እንግዲህ እመቤታችን ቅድስት ድንግል ማርያም ቤዛ የሆነችበት ምክንያት ያው ከኢየሱስ ክርስቶስ ጋር ምንም የምናተካክልበት ምክንያት የለም። ልናተካክላት አንችልም። እናንተ አሁን ቤዛ ነች ስንል የኢየሱስን ቤዛነት፣ የኢየሱስን አዳኝነት፣ የኢየሱስን አምላክነት እየተሻማች አድርጋችሁ ነው የምታስቡ የምቆጥሩት ማለት ነው። ግን እንደዛ አይደለም። ለሁሉም ደግሞ ገደብ፣ ለሁሉም ቦታ አለው።
ላይ ግድ የለም፣ አንተ ናት በምትልበት ማርያም ለኔ ቤዛ ናት፣ ለኔ ምትክ ናት በምትለው በየትኛውም area ላይ መጽሐፍ ቅዱሳዊ ማስረጃ ስጠን፣ ችግር የለም።
ለምሳሌ ሙሴ ቤዛነት ስለ እስራኤላውያን ቤዛነት ሲሆን በየትኛው ማስረጃ ነው?
ስለ ማርያም ነው፣ ስለ ማርያም ነው፣ ስለ ማርያም
አይደለም። ቆይ ከድንግል ማርያም ጋር ጸባችሁ ምንድን ነው ዳኒ? ችግር አለ እንዴ? እኛም ማናውቀው እስቲ እናስታርቃችሁ።
ወዳጄ አሁን ስለ አንተ የጠየቅን ስለ አንተ ስትጠየቅ እኛ
ውስጥ No አይደለም። አይ ብዙ ጊዜ ስለ ማርያም
አንተ ማርያም ያልሆነችውን ነገር
እኔ በነገራችን ላይ በፍቅር ነው ሁሌ የምከታተላችሁ። ምክንያቱም እናንተ መጽሐፍ ቅዱስ እንድናነብ ገድላትን መጽሐፍትን የበለጠ እንድናነብ ስለምትረዱን በጣም ወዳችኋለሁ እና ከእሷ ጋር ብቻ ነው ያለው ጸራችሁ ደግሞ ጸባችሁ በጣም ነው የሚገርምኝ brother።
ጠብ መስሎ ከሆነ ተሳስተሃል ሜላ። ይህ ጸብ አይደለም። እኛ ማርያምን እንወዳታለን። ቆይ አንዴ፣ ማርያምን እንወዳታለን፣ እናከብራታለን። የጌታችን እናት ናት።
ምንም እናንተ የምታመልኩት የግብፃን ማርያም ነው እያላችሁ እየተናገራችሁ ምን አይነት ነገር ነው ዳኒ? ኧረ ተው ይደብራል።
ሜላይ እሱን ልናሳይ እኮ ነው። አየህ አሁን አንተ የምትላት ለሰው ልጆች ቤዛ የሆነች፣ ለሰው ልጅ አማላጅ የሆነች፣ እንዲሁም ደግሞ ከሙታን የተነሳች ማርያም የጌታችን የመድኃኒታችን የክርስቶስ ኢየሱስ እናት አይደለችም። አየህ እኛ መጽሐፍ ቅዱስ ውስጥ ያለችው
አቤት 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 አቤት፣ እስኪ ድገሙ።
አዎ፣ አማላጅ የሆነች፣ ቤዛ የሆነች፣ ደግሞ ከሙታን የተነሳች ማርያም የጌታችን የመድኃኒታችን የክርስቶስ ኢየሱስ እናት አይደለችም። እንዲህ አይነት ማርያም መጽሐፍ ቅዱስ ውስጥ የለችም። የጌታችን የመድኃኒታችን የክርስቶስ ኢየሱስ እናት የሞተች፣ ሞታ የቀረች፣ በዛው ያልተነሳች፣ እደግመዋለሁ፣ ቤዛ ያልሆነች፣ ለሰው ልጆች ምትክ ያልሆነች፣ ምትክን የወለደች ናት እንጂ እሷ ምትክ አይደለችም። ለሰው ልጆች ቤዛ ዋጋ አልከፈለችም፣ ልጇን የከፈለው። አማላጅ አይደለችም። በዚህ ሰዓት ላይ ጸሎትን የምትሰማ አይደለችም። በዚህ ሰዓት ላይ ማርያም ይቺ የጌታችን የመድኃኒታችን የክርስቶስ ኢየሱስ እናት ናት። ይችን እናት ሳታማልድ፣ ከሙታን ሳትነሳ፣ ቤዛ ሳትሆን እኛ እንወዳታለን፣ እናከብራታለን። የጌታችን የመድኃኒታችን የክርስቶስ ኢየሱስ እናት ላይ ሌላ ምንም የምንጨምርበት ነገር አይደለም። ያልሆነችውን ነች እያለን፣ የማትሰማውን ትሰማለች እያለን፣ ያልሆነችውን ከሞት ያልተነሳችውን ተነስታለች እያለን ጨማምረን የተለየች ማርያምን መሳል አንፈልግም። እኛ መጽሐፍ ቅዱስ ውስጥ ያለችውን የክርስቶስ ኢየሱስን እናት በጣም እንወዳታለን፣ እናከብራታለን። ደግሞ ምንም ጥያቄ የለብንም። ስንሞት ጌታ ጋር ስንሄድ በክብር እንደምናያት ምንም ጥያቄ የለውም። ይሄው ነው ማርያም፣ መጽሐፍ ቅዱስ ውስጥ ያለችው ማርያም እቺ ናት። አየህ፣ አሁን ግን እናንተ መጽሐፍ ቅዱስ ውስጥ የሌለች ማርያም ነው እየፈለጋችሁ ያለችው። ከሞት አስነስታችኋታል፣ ቤዛ ናት ትላላችሁ፣ ደግሞ አማላጅ ናት ትላላችሁ። ይቺ ማርያም የመድኃኒታችን የክርስቶስ ኢየሱስ እናት አይደለችም። ከየት እንዳመጣችኋት እንግዲህ ከግብጽ ብልሃል፣ ከሌላም ቦታ አምጥታችኋት ሊሆን ይችላል። እንዲህ አይነት ማርያም መጽሐፍ ቅዱስ ውስጥ ፈልገህ አታገኝም፣ የለችም brother። ለዚህ ነው አሁን ግራ የገባ፣ ለዚህ ነው፣ ስለሌለች ነው። So ሁለቱን ለይ። የወንጌል አማኞች የጌታችን የመድኃኒታችን የክርስቶስ ኢየሱስ እናት ያለምንም ሜካፕ፣ ምንም ሳይጨመርላት፣ ልጅ ሲጠፋባት የምትፈልግ ምስኪን የሆነች እናት፣ አዎ እንወዳታለን፣ እናከብራታለን። ልጅ ሲጠፋባት የምትጨነቅ፣ እንደኔ እናት፣ እንዳንተ እናት ልጇ ቢጠፋባት በ12 ዓመቱ የተጨነቀች እናት ናት። ለዚች የተለየች ማርያም መሳል ይጠበቅብናል? አይጠበቅብንም። ጌታ እንኳን ሌላ የተለየች ማርያም እንዲኖረን አላሰበም፣ አልተናገረም፣ አላስተማረም። ከዚች እናት ነው የተወለደው። አየህ፣ ምንም በቃ ልጇ ሲጠፋባት የምትፈልግ እናት ናት ማርያም። ስለዚህ ይቺ ማርያም ላይ ሌላ አንጠብቅም፣ ሌላ አንፈልግም። ታማልዳለች ተብሎ ሐዋርያት አልሰበኩም፣ ጌታ አልተናገረም። ጌታ ባልተናገረው፣ ሐዋርያቶች ባልሰበኩት ላይ ሌላ ማርያም መጨመር አንፈልግም። ከሙት ለማስነሳት አንታገልም። Brother፣ ለምንድነው የምንታገለው? አንታገልም። የክብር ጌታ የወጉት ሁሉ አይኖቻቸው እያዩ ሲመጣ ያን ጊዜ ትንሣኤ የምታገኝ እናት አለች ማርያም። ያችን ማርያም እንወዳታለን፣ እናከብራታለን። Brother፣ አየህ፣ ይቺ ማርያም መጽሐፍ ቅዱስ ውስጥ አለች። አሁን የጠቀስኩልህ የአንተ ማርያም ግን መጽሐፍ ቅዱስ ውስጥ የለችም። ብትፈልጋ ዘመንን ሙሉ ብታያት አታገኛትም። ያልወደድናት የትኛዋን ማርያም ናት? አንተ ያዘጋጀሃትን ማርያም፣ ቤተክርስቲያን ያዘጋጀችልን ማርያም። የእኛን ማርያምማ with respect እንወዳታለን፣ እናከብራታለን። እናታችን ብለን ብንጠራት አናፍርባትም። Brother፣ so ይህንን ነው እያልን ያለ ነው ወዳጄ። So ከጨለማ እንድታመልጡ እናበረታታችኋለን። ቤተክርስቲያናችሁ በጣም ከባድ፣ መጽሐፍ ቅዱስ ውስጥ የማይታወቅ ከባድ የስህተት ትምህርት ነው እያስተማረቻችሁ ያለችው። ይኸው ነው ሜላዬ።
Thank you፣ አመሰግናለሁ። ደህና ደሩ ዳንዬ።
እሺ ሜላዬ፣ ተባረክ፣ ደህና ደርልህ።
Thank you።
እሺ። እሺ፣ ሌላ ኦርቶዶክሳዊ አለ ማለት ባይዘው የሚያታልሏችሁ በዚህ ንግግር ነው። ሌላ የተለየች ማርያም አዘጋጅተው እሷን ማርያም ውደዱ ይሏቸዋል። ጸሎት የምትሰማ ማርያም በሰማይ የለችም። ተስፋ ቁረጡ። ኩክየለሽ ማርያም ምናምን ማርያም የሰው ጸሎትና ልመና የምትቀበል፣ ስትወልድ የምትገላግል እንዲህ አይነት ማርያም የለችም guys፣ የለችም። የእግዚአብሔር ቃል ውስጥ የለችም። በእግዚአብሔር ቃል ውስጥ ያልተጠቀሰች ማርያምን አትከተሉ፣ አትስሙ። የጌታችን የመድኃኒታችን የክርስቶስ ኢየሱስ እናት የሌላትን ነገር በመጨመር ለራሷ የምትወስድ እናት አይደለችም።
ያላትን ነገር እንኳን ለእግዚአብሔር ክብር የምትተው እናት ናት። እንኳን እናንተ ጨምራችሁባት ማለት ነው። እና መጽሐፍ ቅዱስ ውስጥ የሌለችውን ማርያም guys አትከተሉ። ቤተክርስቲያናችሁ ውስጥ ያለችው ማርያም የእግዚአብሔር ቃል የማያቃት ማርያም ናት። የማያቃት ማርያም ናት። ሌሎች ኦርቶዶክሳውያን ካላችሁ አንድ ቁጥር ጻፉልን፣ እናስገባችኋለን። አላችሁ ካላችሁ አንድ ቁጥር ጻፉልን። እኔ ኦርቶዶክስ ነኝ። በተለይ መምህራን ካላችሁ ማለት ህዝቡን እንትን አታንገላቱት። በቃ ቁጭ ያላችሁ መምህራን፣ አስተማሪዎች ካላችሁ ግቡ። ይኸው ወሳኝ ርዕስ ነው ወንድምነት ይዞ የመጣው። አማላጅነቷ ሰፊ ነው። ያውም ቤዛነቷ ደግሞ ከትንሳኤም ከሞት መነሳቷን በትንሳኤ የምታምኑ ኦርቶዶክስ መምህራን የምታገለግሉ ካላችሁ ነው አንድ ቁጥር ጻፉልን እና ግቡ፣ ሞግቱን። ይኸው እድል እንሰጣችኋለን። ኦርቶዶክሳውያን ካላችሁ ማለት ነው። እሺ አብዩ ሰላም ነው። አይ ያለበት ቦታ ራሱ ይንጫጭ። እሺ ሌላ ኦርቶዶክሳዊ ካለ እንቀበላለን። Last week ሀሴት thank you፣ በጣም ደስ ብሎኛል። እግዚአብሔር ይባረክ ስለእናንተ። ሊሊ ጌታን የተቀበላችሁ የድል ቪዲዮ አይቻለሁ። በጣም ነው ደስ ያለኝ። እግዚአብሔር ይባረክ ስለ ወንጌል በእናንተ ህይወት ውስጥ ስለተሰራው ስራ በጣም ደስ ብሎኛል። እግዚአብሔር ድንቅ አምላክ ነው። ተባረኩልኝ። አልነበርኩም ግን የተቀረጹ ቪዲዮዎች ተለቀው አይቻለሁ። የድል ሳምንት ነበር በወንድምነት ቤት ብኖር በጣም ደስ ይለኝ ነበረ። ግን እግዚአብሔር ይመስገን ያንን ደስታ አጣጥሜዋለሁኝ። ካለፈም በኋላ ቢሆን እግዚአብሔር ይባረክ ስለእናንተ። እንኳን ወደ ጌታ መጣችሁ፣ እንኳን ወደ ጌታ መጣችሁ። እሺ ሌላ ኦርቶዶክሳዊ ይኖር ይሆን? ካላችሁ አንድ ቁጥር ጻፉልን። አንድ ቁጥር ጻፉ። By the way ወሳኝ ርዕስ ነው ይሄ። በጣም ለቤተ ክርስቲያናችሁ ትልቅ ወሳኝ ርዕስ ነው። አማላጅነቷ፣ ቤዛነቷ፣ ከሞት መነሳቷ በጣም ትልቅ ትልቅ ጉዳይ ነውና መምህራን ካላችሁ አንድ ቁጥር ጽፉልን። ዲያቆናት ካላችሁ፣ ቄሶች ካላችሁ አንድ ቁጥር ጻፉልንና እናስገባችሁ፣ ወይ ደግሞ request ላኩለት ለወንድምነት። እሺ ወንድሞች ሀሳብ ካላችሁ መቀጠል ትችላላችሁ። ዳግሻ፣ ሶል፣ ብሩኬ።
ዳሊ አንገባም አሉ እንዴ ወንድሞቻችን? ግራ የገባው ትምህርት ከባድ እኮ ነው። ከባድ ነው ይሄ ግራ የገባው ትምህርት። ገብተው guest ላክ ማን ነው? ወንድም አሌክስ ነው የሚለው guest ላክ invite አንተ ማድረግ ስለማይቻል ና ግባ። ታዲያ ካቶሊኮች ከሙታን መነሳቷን እናምናለን። እናንተማ ከሙታን መነሳቷን ብቻ ሳይሆን ዶግማም ነው በእናንተ ነገረ ማርያም ዶግማም ጭምር ነው። ና ይኸው guest ልክ ይላሉ። ና ግባ። ከየት የምታመንከው መጽሐፍ ቅዱሳዊ ነው ወይ? አገባና መጽሐፍ ቅዱሳዊ እንደሆነ አሳየን። መጽሐፍ ቅዱሳዊ
ወንድማማቾች አይደሉ?
ታላቅና ታናሽ
ታላቅና ታናሽ
ሰው ሰራሽ ትምህርት ያለበት ስፍራ ማለት ነው።
ካልሆነ ወንድምነት አንተ በቃ በራስ ቤት ሌላ ርዕስ ክፈትላቸው። ይሄን ግን እንደዚሁ እያመጣን እንደዚሁ ብልጭ እናደርገዋለን። ሊሊ ያወራሽ?
አዎ፣ እንዴት ናችሁ?
እሺ፣ እንዴት ነው? ሰላም ስራ ጨረሽ?
እግዚአብሔር ይመስገን። አዎ፣ ትንሽ አቀመስኩ።
እግዚአብሔር ይባረክ። እሺ፣ እንዴት ነሽ? እንዴት ከረምሽ?
እግዚአብሔር ይመስገን። አሁን ላይ በጣም ደህና ነኝ። ሰላማዊ እንቅልፍ ነው የምተኛው።
ጌታ ይመስገን።
አሜን አሜን። ያው ማለት እግዚአብሔር የለም ብዬ የጻፍኩኝ በምክንያት ነው።
አሁን ግን እንዳለ አረጋግጥሽ አይደል? ጌታ እንዳለ።
አዎ።
ለእግዚአብሔር
የሚገርምህ ማታ ማታ እንደዚህ አልተኛም። ስራ ስጨርስ ሁሌም ማታ ማታ በቃ ፈጣሪ ጋር ነው የምጣላው። በቃ ለምን ፈጠርከኝ? ለምን ህይወቴ ላይ እንደዚህ አይነት ችግሮች ለምን ይደርሱብኛል? ሁሌም በቃ እጣላለሁ ከፈጣሪ ጋር። ሁሌም አለቅሳለሁ፣ አልተኛም። እና በቃ አልቅሼ አልቅሼ ልክ ልቤን ሲደክመኝ ምናምን ነገር ነው በቃ እምተኛው ድክም ሲለኝ። ቢያንስ ብተኛ ራሱ ወይ አንድ ሰዓት ነው፣ ከዛ በላይ አልተኛ ሊነጋ ሲል ማለት ነው። ድክም ሲለኝ።
አሁን ግን እንደሚሰማሽ አሁን?
አሁን ላይ በጣም ደህና፣ ልክ እዚህ አውርቼ በቃ የዛ ዕለት ማታ በቃ ምን ልበል ሰላማዊ እንቅልፍ ነው የተኛሁት።
ጌታ ይመስገን። ጌታን በተቀበልሽበት
እረፍት፣ አዎ እረፍት አገኘሁኝ። ማለት በጣም ብዙ ችግሮች ደርሶብኛል፣ ግን ከምንም በላይ ደግሞ ተደፍሬ ነበርና ያም ነው ከምንም በላይ ያሳመመኝ በጣም።
አይዞሽ አይዞሽ። ሳውዝ አፍሪካ ነው አይደል የምትኖሪው? ስልክሽ እንደዛ መሰለኝ።
አይ እዛስ እንኳን አልኖርም፣ ግን የዚህ ሀገር ቁጥር ስለተቃጠለብኝ ነው። እዛ የማውቃቸው ልጆች አሉ።
የት ሀገር የምትኖሪው? አረብ ሀገር ነው?
እዚህ ቤሩት ነኝ። አዎ።
ትንሽ okay። I think ስልክሽ ግን የሳውዝ አፍሪካ መሰለኝ።
አዎ የሳውዝ አፍሪካ ነው። ሰዎቹ ሲም ስላላመጡልኝ አላመጣም ስላሉ እዛ የማውቃቸው ልጆች ስለነበሩ ከነሱ ተቀብዬ ነው።
አይዞሽ ሊሊ፣ ጌታ ደርሶልሻል። I know ምናልባት አሁን ከምትነግረኝ የተነሳ በውስጥ እናወራለን በደንብ። ከደረሰብሽ ነገር የተነሳ ህይወትሽ ተጎድቷል፣ ልብሽ አዝኗል፣ ልብሽ ተሰብሯል። ይህ ልብ እንግዲህ ሊጠግን የሚችል ሰው አይደለም፣ እግዚአብሔር ነው። ስለዚህ ጌታን በህይወትሽ መቀበልሽ፣ በልብሽ እንዲነግስ መፍቀድሽ ጌታ እግዚአብሔር ራሱ ስለረዳሽ ነው በጸጋው። ሰው በዚህ ውስጥ ሆኖ ተስፋ ቆርጦ በነፍሱ ላይ ሁሉ ራሱ ጥፋትን ሊያስከትል እንደሚችል እናውቃለን። ካለ በሌሎች ሰዎች ላይ ካለ ተሞክሮ የተነሳ ማለት ነው። በሰው ላይ ብዙ ውጣ ውረዶች፣ መውደቅ መነሳቶች ይመጣሉ፣ ይገጥማሉ። መልኩ የተለያየ ቢሆንም አንቺ ላይ የደረሰ ሌላ ነው፣ ሌላ ላይ የደረሰ ሌላ ነው፣ ሌላው ላይ የሚደርሰው ሌላ ነው። ግን እግዚአብሔር ለምክንያት አድርጎ ወደ ጌታ እንድትመጪ እግዚአብሔር ምሕረቱን አግኝቶልሻል። አይዞሽ፣ እደውልልሻለሁ። ወንድምሽ ነኝ። እዚሁ ያሉ ወንድሞችሽ ናቸው፣ እህቶችሽ ናቸው። እና እግዚአብሔር ይህንን ስብራት ይጠግናል፣ በሀዘን ሀዘንን ያጽናናል። እና የትናንትናሽን እየረሳሽ ወደፊት ለመጓዝ በመጽሐፍ ቅዱስ ትምህርት እናስተምራችኋለን፣ እንከታተላችኋለን። በፈለግሽው ሰዓት ላይ ያው ከምንኖርበት የሰዓት አኳያ ልንለያይ እንችላለን። እኔ ጋ አሁን ጠዋት ነው እና አይዞሽ ሊዲዬ፣ አይዞሽ።
በቃ ማለት ብዙ ጣርኩኝ፣ ቤተሰቦችን በጣም ብዙ ለፉ ያንን ሰው ለማስያዝ፣ ግን ሙሉ መረጃ እያለ ህግም አልፈረደም። በጣም ብዙ ተንገላታሁ።
ፍትህ ለማግኘት ግን ከሰውም ከፈጣሪ አላገኝም።
ሀገር ቤት ነው ይሄ የሆነው?
ሀገር ቤት ነው። በቃ አይምሮ ምንም ሊወጣ አልቻለም።
አይዞሽ፣ አገኝሻለሁ በውስጥ ወንድሞችም እህቶችም እንዲያገኙሽ አደርጋለሁ። ከእኔ በእድሜም በእውቀትም የሚበልጥ ነገር ያላቸው ሰዎች፣ በተለይ ደግሞ አሁን እዚህ አንቺ ባለፍሽበት ህይወት ውስጥ ለሚያልፉ ሰዎች መልካም የሆነ እውቀት ያላቸው በጌታ የበረቱ ወንድሞችና እህቶች አግኝተው ምክርን ይሰጡሻል እና ደግሞ እንጸልይልሻለን። ቅዱሳን ወገኖች ሁሉ ደግሞ በጸሎት አስቧት። በእንደዚህ አይነት ነገር ውስጥ አዎ፣ በምድር ላይ በጣም ብዙ የፍትህ ጉድለት አለ። እውነተኛ ዳኛ፣ እውነተኛ ፈራጅ እግዚአብሔር እንጂ በሰው ልጆች ዘንድ እንዳልሽው ነው፣ ለተበዳዮች አይፈረድም። እንዳይፈረድ በገንዘብ በጉቦ ይጠመዝዙታል፣ በዘር በቋንቋ በምናምን ነገር ብለው ይሉታል። እና አንዳንዱም ደግሞ ልክ ምንም እንዳልተደረገ በሌሎች ዘንድ እንዳይታወቅ እንዳይነቃ ተደርጎ ፍትህ እንኳን ህግ እንኳን እንዳይፈርድ አድርጎ ውስብስብ አድርገውት ወንጀሉን የሚሰሩ ሰዎች አሉ። አንዳንዶቹም ደግሞ በገሃድም ሰርተው ካላቸው ገንዘብ ወይ ተሰሚነት ወይ ደግሞ ካላቸው ሰው አኳያ ቀብረውት እንዲቀሩ ያደርጋሉና አይዞሽ አይዞሽ፣ እንጸልይልሻለን። በሰዓት አንቺ አሁን ደስ ሊልሽ የሚገባው ከምንም በላይ okay፣ በስጋሽ ላይ መደፈር ቀላል ነው እያልኩ አይደለም። Pain ኡ በጣም ከባድ ነው፣ ያማል። እንኳን አንቺ ላይ ለደረሰብሽ አይደለም በሴት ልጅ ላይ የሚደርስ ጥቃት ለሁላችንም፣ ይሄ ጥቃት የሚደርሰው በወንዶች ስለሆነ ለሁላችንም ህመም ነው። ማንም ወንድ የማያልፈው part ቢኖር ይሄንን ነው። በማንም በማይመለከተው ሴት ህይወት ውስጥ ገብቶ ለምን ትደፍራታለህ አይደለም ለምን ትመታታለህ ብሎ ወንዶች በመንገድ ላይ ሲጣሉ ታውቂያለሽ። አንድን ሴት አንድ ወንድ መንገድ ላይ ሲደበድባት ቢያይ በምንም አይነት መልኩ ኢትዮጵያ ሀገሬ ውስጥ ከማከብረው በጣም እጅግ ደስ ከሚለኝ ባህል አንዱ ይሄ ነው። እና የማይመለከታቸው ሰዎች ለምን እንደምትመታት ነው ብሎ የሚሉት ተነስተው ያን ሰውዬ ሊመቱት ይጋበዛሉ። በቃ ለእህቶች ለእናቶች ያለን ቦታ በጣም ትልቅ ነው። በዓለም ዙሪያም በዓለም በተለያዩ ዓለማት ላይ ያሉት ሁሉ ጭምር ማለት ነው። እዚህ እንኳን በውጭው ዓለም ላይ እንደዚህ የሚነካም የለም፣ ህጉ በጣም serious ስለሆነ ማለት ነው። እና ህመሙ ግን አንቺ ላይ ቢደርስም ቀላል ነገር አይደለም። ይሄ አይዞሽ፣ ጌታ ይፈውስሻል። ጌታ ከአይምሮ ህመም ከልብ ስብራት ጌታ ኢየሱስ ክርስቶስ ያድንሻል። ከጌታም ጋር ነው ያጣላሽ። ምክንያቱም ፍትህ ከመፈለግ የተነሳ ነው። እንግዲህ ያኔ እኔ በዛ ጸሎት ውስጥ ሆኜ እግዚአብሔር የለም ብሎ የሚል ስትጽፊ ሳይ በጣም ልቤን ያዘውና ምን ያህል በጉዳት ውስጥ እንዳለሽ ወይ ደግሞ በስህተት ትምህርት ተምረሽ ወይ አይተሽ ነበር የመሰለኝ። አንቺ ለካ በጉዳት ውስጥ ነው ያለፍሽው። እና አይዞሽ፣ በደንብ እናወራሻለን፣ ይደውሉሻል። እሺ፣ የምነግራቸው አገልጋዮች አሉ። የምነግራቸው
መደፈሬን ብቻም ሳይሆን ታላቅ እህቴ በሰው እጅ ነበር የሞተችው።
Oh my God።
በቃ ፈራጅ የለም። ፈጣሪ ስለምን ዝም አለ?
አይዞሽ።
ህግ ባይፈርድ ለምን እሱ አልፈረደም?
አይዞሽ፣ ጌታማ ይፈርዳል እኮ፣ ጌታ ይፈርዳል። የጌታ መፍረድ እኛ በምንፈልግበት ጊዜ እኛ ባሰብንበት ጊዜ አይደለም። ጌታ ግን ይፈርዳል አልኩሽ። ሊሊ እግዚአብሔር በሕይወት እስካለሽ ድረስ ታየዋለሽ ፍርዱን። ምናልባት በገንዘባቸው በሀብታቸው በምናምን ነገር እነሱን ሊደፋፍኑት፣ ሊቀባብሩት፣ ሊሸፋፍኑት እና ቀልደው ሊያልፉ ይችሉ ይሆናል። ከእግዚአብሔር ፍርድ ግን አያመልጡም። ከህሊናቸው ዳኝነት አያመልጡም። አይዞሽ፣ በጣም ከባድ ነው ማለት ነው።
ለዛም ነው በቃ እግዚአብሔር የለም ያልኩት።
አይዞሽ፣ ይህንን ያደረጉ ሰዎች ዕዳቸው ብዙ ነው። እግዚአብሔር ይፈርዳል። እውነቴ ነው የምላችሁ፣ በጣም ይፈርዳል። በዘመኔ እንኳን አይቼዋለሁ። ይፈርዳል። ግን እኛ ባሰብንበት እኛ ባልንበት እኛ በምንፈልገው ሰዓት ግን አይደለም። እግዚአብሔር ግን ሲፈርድ ማንም አያስጥላቸውም። ማንም አያስጥላቸውም። እነዛ ሰዎች እዳው ከባድ ነው። ጌታ በጣም ነው የሚፈርደው። ብዙ ጊዜ አይፈርድም ብለን የምንለው እኛ በምንፈልገው ጊዜ በፈለግነው ሰዓት እኛ በቀጠርነው ሰዓት አለ። ለምሳሌ ሰዎች በመቱን ጊዜ ወዲያውኑ ለምን ትመታታለህ ብሎ መጥቶ እንዲመታቸው ነው የምንፈልገው። ወይ ደግሞ እንደዚህ ወንጀላችን ላይ ሲሰሩ ወዲያውኑ እግዚአብሔር እንደዛው እኛው ልክ በውስጣችን ወዲያው ምላሽ ግብረ መልስ እንድንሰጥ በውስጣችን እንደምንፈልገው ሁሉ ልክ ያንን ቦታ እግዚአብሔር ተክቶ እንዲያደርግልን እንፈልጋለን። ግን እግዚአብሔር በሰው ካላንደር አይሰራም እንጂ ጌታ ሳይፈርድ የቀረበት አንድም አንድም የለም። በምድር ሕግ ዳኝነት ያላገኙ፣ ፍትህ ያላገኙ፣ ፍትህ የተጓደለባቸው የምድርን ባለጠጎች ወይ የዚህ ዓለም ሰዎች በእውቀታቸው፣ በዘራቸው፣ ባላቸው የገንዘብ ሀብት ፍርድን አጣመው፣ ፍርድን አጓድለው፣ ሚዛንን የህሊና ዳኝነታቸውን ጥለው በተለያየ ነገር ምክንያት በሚመስል በማይመስለው ምክንያት አምልጠው በቃ ነገሩ ተረሳሳ ብለው በተቀመጡበት በሰላም ተዘለው በተቀመጡበት የእግዚአብሔር እጅ ድንገት ትመጣባቸዋለች ማለት ነው። ሰው የዘራውን ማጨዱ የማይቀር ነውና እህትሽም በገደሉ ላይ አንቺም በደፈሩ ላይ የምድር መንግስት በምድራችን ላይ እንግዲህ ያለው ፍትህ ላንቺ ባይፈርድልሽ የሰማይ አምላክ እግዚአብሔር ግን አልረዳውም፣ sorry አልረሳውም። ሰማይ record አድርጎ ይዞታል። በእግዚአብሔር ዘንድ የተረሳ ጉዳይ አይደለም። የተረሳ ጉዳይ አይደለም። ወደሱ ያፈሰሽው እንባ እነዛ የምትያቸውን ሰዎች በሕያው ጌታ ፊት ነው የምልሽ ይጥላቸዋል። ታገሺ። ግን የእግዚአብሔርን ፍርድ የምንጠብቅ ሰዎች ብዙ ጊዜ ከደረሰብን ነገር pain የተነሳ ስለምንታመም የጌታን የፍርድ ጊዜ አንጠብቅም። እንደውም አሁን ወደ ጌታ ከመጣሽ እኔ የምነግርሽ የክርስቶስ ልብ ለእኔን ላደረጉ ሰዎች ምሕረትን ለምኝላቸው። እንዲህ አይነትን ነገር ላደረጉ ከክርስቶስ የተማርነው ይሄ ነው። ግን ለህመምሽ እግዚአብሔር መንፈስ ቅዱስ መጽናናትን ይሰጥሻል፣ እናገኝሻለን። ይህን ነገር እንዳታስቢው። ሊያስረሳ የሚችል እግዚአብሔር ብቻ ነው። ሊያስረሳ የሚችል እግዚአብሔር ብቻ ነው እና እንወድሻለን። አይዞሽ ወገናችን ነሽ። ወገኖች፣ ወንድሞች ስልኳን እሰጣችኋለሁ በውስጥ ደውላችሁ። እህቶችም አሉ ከኢትዮጵያ ውጭ የሚኖሩ በአሜሪካ፣ በካናዳ፣ በአውሮፓ እሰጣቸውና እህቶችም ያገኙሻል። አይዞሽ፣ እህቶችም እንደ እህት ያወሩሻል። እኛም ደግሞ እንደ ወንድም እናወራሻለን፣ እንደ አገልጋይ ማለት ነው። ጌታ ይባረክ። ቢደውልሽ ፈቃደኛ ነሽ? እህቶችን ስልካቸውን ብሰጣቸው፣ ስልክሽን ብሰጣቸው ያ ይደውሉሻል። በቃ ከአሜሪካ፣ ከካናዳ፣ ከአውሮፓ ይደውሉሻል። ሰጣቸዋለሁ። በልቤ እንትን የምላቸውን እህቶች እነሱን ሰጥሽና ይጸልዩልሻልም ደግሞም ይመክሩሻል። እህቴ አይዞሽ፣ እኛም እንደ ወንድም እንመክርሻለን፣ ጸልይልሻለን። ተባረኪ። ጸጊ ያለሽ አይደል? ጸጊ እነ ሉላ ከአሜሪካ ጸጊ ያለሽ? ከባድ ነው በሰው መጎዳት። አይዞሽ አይዞሽ፣ ለእግዚአብሔር ክብር ይሁን። ከባድ ነው። ስንት ወደ እግዚአብሔር ይጮኻል። እሺ እኔ የማውቃችሁ እህቶች አንድ ሶስት ወይ አራት እህቶች እኔ ላገኛት እችላለሁኝ ስልኳን ስጠኝ ብላችሁ የምትሉ እንድጽፍላችሁ የሆነ ቁጥር ጻፉልኝ እስቲ ፈቃደኞች የሆናችሁ ማለት ነው። እህታችን እንደውላችሁ የምታገኟትና እንደ እህት እንደ እናት የምትመክሯትን ነገር እንድትመክሯት ስልኳን በውስጥ እንድጽፍላችሁ የምትፈልጉ እሺ፣ ዘሙዬ እሺ፣ አቅሻለሁ። እህቶች ብዬ ስል ፓስተር አሊ ብለህ ትጽፋለህ። እንደ አንተ ጌታ ምሕረት ያድርግልህ። እሺ እሌኒ okay። እሺ ወንድና ሴት እንኳን አትለይም። እህቶች ብዬ ስል ፓስተር አሊ ትላለህ። ፋናይ ተባረኪ ፋኒ። እሺ እንድታወሯት እንደ እህት እንድታወሯት እህታችን ስለሆነች እሺ፣ ጸጋ ይብዛላችሁ። ፋኒዬ በውስጥ ሜሴንጀር ላይ hi በይኝና እጽፍልሻለሁ። ጌታ ይባረክ። በእንደዚህ አይነት ሰዓት አብረናቸው ነው መቆም ያለብን። እንደዚህ በብዙ ችግር እየተጎዱ ላሉ ወንድሞችና እህቶች ልንጸልይላቸው፣ የተሰበረ ልባቸውን እግዚአብሔር መንፈስ ቅዱስ እንዲጠግን እኛም እንድንጸልይላቸው ያስፈልጋል። ያ እና ጌታ ይባረክ። የተረፈውን እኔም አወራሻለሁ በውስጥ መስመር ልልዬ። ግን እንደ ክርስቶስ ክርስቶስን እንደተቀበለ ሰው እሺ፣ ክርስቶስን እንደተቀበለ ሰው የምሕረት ልብ ነው ሊኖርሽ የሚገባው። እሱን አወራሻለሁ በውስጥ አወራሻለሁ በውስጥ። ጌታ ይባረክ። እሺ እሺ፣ አለምዬንም አውሪያት በውስጥ ከጻፍሽላት። እሺ አለምዬ፣ አለም ጂሰስ የምትባሏ በጣም የተወደደች እህት ናት። አረብ ሀገር ነው የምትኖረው። እኔ ከፌስቡክ ጀምሮ ማቃት እህት ናት። አውሪያት አለምዬ ከቻልሽ በውስጥ መስመር ነኝ message ላይ hi በይኝና ስልኳን እጽፍልሻለሁ። አንድ ሁለት ሶስት እህቶች በቁም ነገር ብታማክሯት ብታወሯት መልካም ነው። በባዕድ ምድር ነው ያለችው። ማዳም ቤት ነው የምትሰሪው አይደል? አይዞሽ እንደውልሻለን። አገልጋይ ወንድሞችም እንዲደውሉሽ እናደርጋለን። አይዞሽ እንመካከራለን። ደስ ሊልሽ ይገባል በጌታ በመሆንሽ ማለት ነው። በጌታ በመሆንሽ በልብሽ ወደሽና ፈቅደሽ የሾምሽው ኢየሱስ ክርስቶስ የእግዚአብሔር ልጅ ይህንን ታሪክሽን ይለውጣል። ይህን ልብሽን ይቀይረዋል። የምህረት ልብ በጣም ወሳኝ ነው። ምህረት እና እሱን እንደ እግዚአብሔር ቃል ስትማሪ ስንማር እግዚአብሔር መጽናናትን ይሰጣል ማለት ነው። ተባረኩ። እሺ ወንድምነት ዳንዬ።
አቤት ወንድምነት።
አንተ እቤትህ ላይ የምትከፍተው አርዕስት ካለ ክፈት። እዚህ 886 ሰው አለ። ቢያንስ እዚህ ጋር እንኳን በውጭ ላይ የሚያዩ በውጭ በውስጥ ላይ የሚያዩ ማለት ነው። ከውጭ ያለውን ትተህ እንደው በትንሹ 1000 ሰው አለ። አንተ ክፈትና አርዕስት ካለ እሱን አድርግ። እኔ ይህችን አርዕስት በሳምንት 2 ቀን እገባባታለሁ። ምንም ወይ ፍንክች። አዎ በእውነት እንደዚህ ነው የምናደርገው። ያምጡ፣ መልሱን ያምጡ። ዛሬ ያሉ ሰዎች ነገ ሊኖሩ ስለማይችሉ፣ ነገ የሚኖሩ በሚቀጥለው ጊዜ ላይ ሊኖሩ ስለማይችሉ ማለት ነው። መልስ መምጣት አለበት። ዝም ብሎ ማርያም ታማልዳለች እያሉ እንደ ቁራ ጩኸት መጮህ ተገቢ አይደለም። የማርያምን ቤዛዊነት በፊርማ ነው ያረጋገጠችው። ኦርቶዶክስን የምታክል ቤተክርስቲያን 1700 ዓመት የቆየች ቤተክርስቲያን ማርያም ቤዛዊተ ኩሉ ዓለም ትባላለች፣ ቤዛዊተ ዘበጸጋ ትባላለች ብለው ብፁዕ አቡነ ገብርኤልን ጳጳሱን ለማውገዝ በተሰበሰቡበት ነው በፊርማ ያረጋገጡት። ትምህርት በፊርማ አይረጋገጥም። ትምህርት በፊርማ አይጸድቅም። እና ፊርማውንም የጳጳሳቱን ፊርማ ወረቀት ያለበትን እና የተጻፈውን ጽሑፍ ሁሉ ደብዳቤ አሳይቻቸዋለሁ፣ በድብቅ ስለተቀዳ ማለት ነው። እና ማርያም ቤዛዊት ናት፣ ማርያም አማላጅ ናት፣ ማርያም ከሙታን ተነስታ አድርጋለች ተብሎ የሚባለው እውነት ወንድሞችና እህቶች ልንገራችሁ፣ በጣም የውሸት ውሸት የውሸት ውሸት ትምህርት ነው። የውሸት ውሸት የሆነ ትምህርት፣ መጽሐፍ ቅዱስ የማይመሰክርልህ ትምህርት በቃ እሱ ትምህርት ትምህርት አይደለም። መጽሐፍ ቅዱስ የማይመሰክርልህ ትምህርት።
የጌታ እናት ማርያም እናቱ ለመሆኗ የእውነት እውነት የሆነ ትምህርት ነው። ምክንያቱስ መጽሐፍ ቅዱስ ለዚህ ትምህርት አለው፣ እኔ ምስክር ነኝ ይላል። ጌታን በድንግልና እንደወለደች ትምህርቱ እውነተኛ ትምህርት ነው፣ መጽሐፍ ቅዱስ ላይ ስለተጻፈ። ብፅዕት ሴት መሆኗ እውነተኛ ትምህርት ነው፣ መጽሐፍ ቅዱስ ላይ ስለተጻፈ። ብዙ 10 እና 15 ጥቅሶች፣ አምስት 10 ጥቅሶች ሊገኙ አይገባም። አንድ ጥቅስ እንኳን ካለ በቂ ነው፣ ብፅዕት መሆኗን ማለት ነው። ታማልዳች ብሎ የሚል አንዲት ጥቅስ የለም። ቤዛ ናት ብሎ የሚል አንዲት ነቁጣ ጥቅስ የለም። ከሙታን ተነስታለች ብሎ የሚል አንዲት ነቁጣ ጥቅስ የለም። እድሜ ትጨምራለች፣ ልጅን ትሰጣለች ብሎ ይላሉ። አንዲትም ነቁጣ ጥቅስ የለም። እድሜን የሚጨምር እግዚአብሔር ነው። እስከ ሽበት እስከ ሽምግልና ድረስ እሸከማችኋለሁ ይላል በነቢያት መጽሐፍት ላይ። እድሜን ሰው ሊጨምርም ሰው ሊቀንስም አይችልም። እና ምድራችን ላይ የተሰበከ ትምህርት ክርስትና በሚመስል ግን ያይደለ፣ የሚመስል ግን ያይደለ፣ እንደ መጽሐፍ ቅዱስ ስትፈትሹት በእውነት እግዚአብሔር ምስክር ነው፣ ገለባ የሆነ ትምህርት ነው። ሰው ገለባ ትምህርት ላይ ነው የቆመው። እንዴት ኦርቶዶክሳዊነት ሆኖ ማርያም ታማልዳለች እያለ ይሄ ሁሉ ሕዝብ እየፎከረ እንዴት አንድ ጥቅስ አያመጡ? Guys፣ ቄሶች እንደው ምእመኑ ባይኖረው መጽሐፍ ቅዱስ ስለማያነብ ነው። መምህራኑ ሊኖሯቸው ይገባል። መምህራኖቹ ባይኖራቸው ዲያቆናቶቹ ሊኖራቸው ይገባል። ዲያቆናቶቹ ባይኖራቸው ካህናቱ ቢያንስ አያጡም ብለህ ትላለህ። ካህናቱ ባይኖራቸው መነኮሳቱ ሊኖራቸው ይገባ ነበር። መነኮሳቱ ባይኖራቸው ቆሞሳቱ ሊኖራቸው ይገባ ነበር። ቆሞሳቱ ባይኖራቸው የሊቃውንት ጉባኤው ሊኖራቸው ይገባ ነበር። እነሱ ባይኖራቸው ጳጳሳቱ ቅዱስ ሲኖዶስ ከላይ ሊኖረው ይገባ ነበር። ከቅዱስ ሲኖዶስ እስከ ምእመን ታች ድረስ ባለው ማርያም አማላጅ ነች ብሎ የሚል ፉከራ የማይፎክር ኦርቶዶክስ ማን አለ? የማይሸልል ሽለላ የማይሸልል ቀረርቶ የማያሰማ ማን አለ? ታማልዳለች ነው፣ ታማልዳለች ነው። በየመዝሙሩ ሁሉ ታማልደናለች፣ ታማልደናለች። በቃ ይሄን መጽሐፍ ቅዱስ መረጃ አምጡ። ሂድ ቦታ ጊዜ የላቸውም። ማርያም ቤዛዊተ ዓለም ደግሞ ሁለቱን እኮ ነው አብረው አያይዘውት እንዴ። ቤዛዊተ ዓለም ነው ያላችሁት። አዎ ቤዛ ብሎ የሚለውን ከመጽሐፍ ቅዱስ ላይ አምጣ። የላቸውም እነሱ የላቸውም። በቃ የመጨረሻ ጥቅስ ብሎ የተገኘው ምንድነው? 1 2 3 4 ማርያም አማላጅ ናት። 5 6 7 ምንድነው አለ? 8 9 10 ገብርኤል ይመስክር። እንዴ ራስ መስክር እንጂ ገብርኤልማ አልመሰከርም። ገብርኤል ማርያም ታማልዳለች ብሎ አላለም። የማን ስራ ነው ወደ ሌላ የምትወስደው? አሌ በላሌ አሌ በላሌ 1 2 3 4 አሌ ማርያም አማላጅ ናት። በቃ ጥቅስ መሆኑ ነው። የምን 1 2 3 4 ነው እንዴ? ቁጥር እኮ ቁጥር ደርድርልን አይደለም የተባልከው። ማነህ ጃምቦ? ቁጥር አንድ ጥቅስ አምጡ። 1 2 3 4 ምንድነው? 1 2 3 4 ማርያም አማላጅ ናት። 5 6 7 ምንድነው? እንዴት ነው ብሩኬ? አንተው ነበርክ እኮ አንዱ ስታዘጠዘጠ የነበረው ማለት ነው ያኔ። 5 6 7 እንዴት ነበር? 1 2 3 4 ማርያም አማላጅ ናት። 5 6 7 እንዴት ነበር? ተናገር እንጂ።
በአእምሮ በቃ በአእምሮ መታደስ ታድሼ በቃ ይሄን ዓለም እንዴት ልምሰል ጠፋብኝ። የምር።
አፋክ።
የምር።
ኤርሚ።
አቤት።
5 6 7 ፈሌ ሴቱን ጨረሰባት።
እሺ okay። Saint ጽፏል። አዎ፣ 5 6 7 Saint thank you። ኦርቶዶክሳዊ ወንድም ነው። በጣም በጣም ወደው ወንድም በእውነት ግን እሱም ኮራብኝ መሰለኝ። ናገባ ስለው አይገባም አንዳንድ። እሺ 5 6 7 መናፍቄ ካዳት። 1 2 3 4 ሀሌ በላሌ ሀሌ በላሌ ሀል 1 2 3 4 ሀል ማርያም አማላጅ ናት ሀል 5 6 7 መናፍቄ ካዳት ሀል 8 9 10 ገብርኤል ይመስክር አላለም። ያ ማን ነው? ፈለገ መሐመድ የአይኑ አተያይ ራሱ እዛ ጋር ሲናገር ገብርኤል ይመስክር ብሎ እንደዚህ የጎሪጥ ነው የሚያይ። ገብርኤል ምን ይመሰክራል? ማርያም ታማላጅ ነች ብሎ የሚለው እሱ አማላጅ ነች አላለም። እናንተ ናችሁ claim ያደርጋችሁት ማርያም ታማልዳለች ብላችሁ። ገብርኤል ይመስክር ብለህ የአንተን ስራ ወደ እሱ አትወስደውም ማለት ነው።
ወይዘሮ ጥዶ ዘለል፣ አንቺ የማንጎ ፈሪስታ ብትሪ ነው ገብርኤል ይመስክር የምትይው። አንቺ አትመሰክሪም ስለ ማርያም አማላጅነት? አንድ እንትን 8 9 10 ሃሌ ገብርኤል ይመስክር ሃሌ። Okay፣ እናንተ አትመሰክሩ ማለት ነው። በል በቃ ገብርኤል ና ተመልሰና እና ንገረን እስኪ ብለን አንለውም። እሱ አንዴ ተናግሮ ሄዷል። ስራውን ጨርሶ አጠናቆ ያኔ ወደ እሷ በመጣ ሰዓት ሄዷል ማለት ነው። ከዛ አምጡ መጽሐፍ ቅዱሳዊ ጥቅስ ፈትረ ስትይዛት ይሰባሰቡልህና ምን ይላሉ? ከበሯቸውን ይዘው ቃልቻ ይመስል እየደበደቡ ጥቅስ አምጡ ስትላቸው የለም። ከዛ ምን ይላሉ? ተጨንቀናል፣ ተጠበናል፣ አንቺን ይዘናል። ኦ እሷን ይዘህ ነው እንዴት ተጨነቀ የተጠበብከው? ሰው ማርያምን ይዞ ይጨነቃል ይጠበባል ማለት ነው። ራሱ መዝሙሩ ራሱ እንዴት በወጣቶቹ ንግግር እንዴት እንደሚያስፎግራችሁ፣ ማርያምን የያዘ ጭንቅ አማላጅ ስለሆነች እሷ ጭንቅ አያውቅም አላላችሁም? እሺ ማርያምን ይዛሃታል? አዎ ይዘናታል፣ እናቴ እመቤቴ ምናምን ብሎ ይላል። ይዛሃታል? አዎ። ታዲያ ምን አስጨነቀ? እንደዚህ ነው። ተጨንቀናል፣ ተጠበናል፣ አንቺን ይዘናል፣ ተጨንቀናል፣ አንቺን ይዘን መናፍቃን ወረውናል። ወይኔ ህዝቤ፣ ወይኔ ህዝቤ፣ የርምሻ ትስቃለህ። አሁን እንደ ትውልድ እኮ ተበልቷል። መናፍቃን ወረውናል፣ አንቺን ይዘናል፣ ተጨንቀናል። ሁለቱ ነገር ሊስማማ አይችልም። እንዴ ማርያምን ይዘህ መናፍቃን ወረውናል ትላለህ እንዴ? በትኝልኝ በላታ። እሷን ብሰማት አይ እነሱ እኮ የልጄን ወንጌል ነው የያዙት፣ አንቺ ግርግሩን ትተሽ ማላማልደውን ታማልጃለሽ እያልሽ ከምትይ ይልቅ እነሱን ብትሰሚያቸው ጥሩ ነው የምትልሽ። እውነት ብትሰሚያት እሷም አትናገርም እንጂ። እና እዚህ ደረጃ ላይ ደርሰናል ማለት ነው። ጌታ ይባረክ። ዳንዬ ክፈት እንጂ ወንድምነት አንተ ጋር በሆነ አርስት ክፈት። የእኔ ቤት አይመጡም። በቃ እኔ በሳምንት 2 ቀን እንደዚህ ትንሽ ብልጭ እያረኩኝ እንትን እላለሁ። ዳንሻይ።
ወይ ወንድምነት፣ እኔ ጋር እኮ ጠፍተህ ነበር፣ ተቋርጦ ነበር። አይገርም?
ፈርተህ ነው እንዴ? አልከፍትም አልክ። ምን ነው እነሱን ፈርተህ ነው?
ወንድምነት ተቋርጦ ነበር ወንድምነት፣ እና ወሳኝ መዝሙር ላይ ተቋረጠ እና comment ብቻ ነበር እያየሁ የነበረው።
Okay።
እሺ ርዕስ እንቀይርላቸው እዚሁ እንዴት ይሻላል?
አይ ነው አንተ ክፈት፣ አንተ ክፈትና አንተ ቤት እንመጣ ይሻላል።
አሌ በላሌ አሌ።
እሺ ወንድምነት።
አዎ።
ግጥሞ ተቀይሯል። እዛ ቴሌግራም ላይ ልክ ይላል።
ምን እንደሚለው ግጥሙ?
በላሌ አሌ ልክ ይላል ቴሌግራም ላይ 1 2 3 4 አሌ ጥቅስ የሌለው ትምህርት።
Okay አዎ። 5 6 7 የደብተራ ትምህርት፣ 9 8 9 10 እንጃስ የኛስ ነገር። ዘማሪ ዳጊ እንዳይሰማውና እንዳይዘምረው ይሄን ነገር ዝም ብለህ ግጥሙን እና ዜማውን በውስጥ
ለዳጊ intro ይሰራለትና ለዳጊ
በጣም
እንኳን ቤት ወንድምን የማይመታ ግጥም ነው። ኮንዶሚኒየም ቤት አይደለም ወይ ብለው እንዳይገቡብኝ ደግሞ።
ኦርቶዶክሳውያንም መጥቷል። ዳጊ ኦርቶዶክሳውያንም መጥቷል። ችግር የለውም።
ልክ ነው።
እነሱን ስራ ካፈረሰ ሐሰት ትምህርት ይበቃል።
በጣም ለጌታ ክብር ይሁን። እነዚህ ትምህርቶች የማርያም አማላጅነት መጽሐፍ ቅዱስ ውስጥ የለም። የኢየሱስ አማላጅነት ግን መጽሐፍ ቅዱስ ውስጥ ሐዋርያቱ አድምቀው ጽፈውታል። የማርያም ቤዛዊነት መጽሐፍ ቅዱስ ላይ ሐዋርያቱ አንድም አልተናገሩም። የኢየሱስን ቤዛዊነት ሐዋርያቱ እንዳለ ተቀባብለው ጽፈውታል።
የማርያምን የሙታን መነሳት ትንሣኤዋን፣ እርገቷን ሐዋርያቱ ምንም ነገር አልጻፉም። የጌታችን የኢየሱስ ክርስቶስ ግን እርገቱ፣ ትንሣኤው፣ ሞቱን ድል አድርጎ መነሳቱ ደጋግመው ሐዋርያቱ አድምቀው ጽፈውታል። ታዲያ ኦርቶዶክሳዊ ወንድሜ ምን ጠብቃለህ? መጽሐፍ ቅዱሳዊ ባልሆነ በማርያም ትምህርት ብሎ በሚል ደብተራ ስሪት በሆነ ትምህርት የዘመንን ቁጥር ትጨርሳለህ ወይስ በሐዋርያቱ ትምህርት ትኖራለህ? ምርጫችሁን ምረጡ። ልክ እኔና ቤቴ እግዚአብሔር እናመልካለን እንዳለ ኢያሱ ምርጫችሁን ምረጡ ወንድሞች እናቶች። ደብተራ እንደዚህ እየቀለደብህ መኖር ትፈልጋለህ? እኛም ጋር ካለ ፓስተሮቹ ያልሆነ ትምህርት አምጥተው እንደዚህ ቢያሸክሙን አንቀበልም። ከየት ነው ያመጣኸው ነው የሚባለው። ከየት ነው ያመጣኸው ፓስተሩ? አይ እኔ ፓስተር ነኝና ብሎ ነገር የለም። ከየት ነው ያመጣኸው? ሐዋርያቱ እንደዚህ ብለው ጽፈዋል፣ ነቢያቱ እንደዚህ ብለው ተናግረዋል። ካልተናገሩ በቃ የለም፣ ካልጻፉ የለም። በቃ ለእግዚአብሔር ቃል አሜን የሚል ልቡንም አፉንም የከፈተ ትውልድ፣ ለእግዚአብሔር ቃል ላልሆነ ግን ልቡንም አይምሮንም የዘጋ ትውልድ ነው፣ አመፀኛ ትውልድ ነው መሆን ያለበት። ምን አይነት በስተት ትምህርት ላይ ያመፀ፣ በሰይጣን ላይ ያመፀ፣ ለእግዚአብሔር እውነት ለመኖር የጨከነ፣ ሰማይ እግዚአብሔርን ከሰማይ ደስ የሚያሰኝ ትውልድ። ትውልድ ሊጠላ ይችላል። By the way ታውቃላችሁ፣ እግዚአብሔርንም አስደስተ ትውልዱን ማስደሰት አትችለውም። ከእግዚአብሔር እውነት ጋር ስትቆም ትውልዱ ጀርባ ሊነሳ ይችላል። ሻይን ጠጣ ብሎ የሚልህ ምንም አፈር ጠጣ ብሎ ሊል ይችላል። እሱ ችግር የለም። እሱ ቢዝነስ የኛ ቢዝነስ አይደለም። ዋናው ግን ከእግዚአብሔር ጋር የቆመ ትውልድ እግዚአብሔርን አስከብሮ በዘመኑ ያልፋል። በውሸት በተሰራ ትምህርት ሃይማኖት አይጸናም። ኦርቶዶክሳውያን በሙሉ እፈሩ። በሙሉ ምስራቃውያን በል ምዕራባውያን በል Oriental የተባለውት ማለት ነው። ራሽያ፣ ዩክሬን፣ ግሪክ፣ ኢትዮጵያ፣ አርመን whatever የምትሏቸው በሙሉ የማርያምን አማላጅነት ካቶሊካውያን ምናምን ነገር ብለው የሚሉ በሙሉ አንድም የመጽሐፍ ቅዱስ ጥቅስ ሊያሳዩ አይችሉም። አንድም አልኳቸው። ይሄው የአብርሃም የይስሐቅ የያዕቆብ አምላክ ቅዱስ ልዑል እግዚአብሔር ምስክር ነው። አንዲትም ጥቅስ የለም ማርያም ታማልዳለች ብሎ የሚል። በብሉይ ኪዳን በአዲስ ኪዳን ይመስልልናል ብለው የሚሏቸውን ጥቅሶችን ሁሉ ወረወሩ። የለም። ስለዚህ ከንቱ ትምህርት ነው ማለት ነው። ከከንቱ ትምህርት እናንተና ልጆቻችሁን ጠብቁ። የማርያም ቤዛዊትነት ከንቱ ትምህርት ነው። የማርያም አማላጅነት ከንቱ ትምህርት ነው። Okay፣ የማርያም ከሙታን መነሳት ከንቱ ትምህርት ነው። ሞትን ድል አድርጎ የተነሳው የአብ ልጅ የዳዊት ልጅ ኢየሱስ ክርስቶስ ብለው ነው ሐዋርያቱ የነገሩን። ቤዛ ሆኖ ነፍሳችንን ከታችኛይቱ ከሲኦል ሊቤዣት ስለኛ ቤዛ የሆነልን የአብ ልጅ የዳዊት ልጅ ኢየሱስ ክርስቶስ መሆኑ ነው የሚነግሩን ሐዋርያቱ። አማላጅ መሆኑ በሰውና በእግዚአብሔር መካከል የቆመ ብቸኛ ሊቀ ካህን የዘላለም አማላጅ ኢየሱስ ክርስቶስ መሆኑን ነው የነገሩን ሐዋርያቱ። ምረጡ፣ ከደብተራ ስሪት ትምህርት ወይስ ከመጽሐፍ ቅዱስ ትምህርት? ከሁለቱ አንዱ ማለት ለእኔ የመጽሐፍ ቅዱስ ትምህርት። ስለዚህ ኦርቶዶክሳውያን በየሄዱበት ሁሉ አሸማቋቸው፣ አሳፍሯቸው። የእውነት ምን በማድረግ ስድብ በመስደብ አይደለም፣ ሐሰትን በመናገር አይደለም። ኦርቶዶክሳውያንን በየገቡበት ቤት ተከታትለ ማሸማቀቅ፣ ማሳፈር፣ ማዋረድ ነው። በምን ማርያም ታማልዳለች ብሎ ሲል መረጃ አምጣ በለው፣ ያኔ ይሸማቀቃል። ቤዛዊት ነች ቤዛ ቤዛ ብሎ ሲል አምጣ መረጃ ብለህ ትለዋለህ። ይሄ ከሌላ በቃ ያፍራል ማለት ነው። ትንሣኤዋ ተነስታለች አድርጋለች ብሎ ከየት ነው ያመጣኸው? የትኛው ሐዋርያ ነው ተነስታለች ብሎ የጻፈው የሚለውን ማለት ነው። እና ተባረኩ። እሺ ዳግም ዳኒ ጋና ዳኒ ከፍቷል። ዳኒዬ ጋር እንሂድ ወገኖች፣ ሁላችሁም co-host ላርግለት። ዳኒ ጋር እንሂድ ወይ ደግሞ መምጣት የምትችሉ በቃ co-host ኡን ባናደርገው ኑ ዳኒ ጋር ሁላችንም ጸጋ ይብዛላችሁ። ዳኒዬ ጋር ኑ ከፍቷል። Co-host ባደረገውም እዚህ ብዙዎቹ ልትሄዱ ስለማትችሉ ማለት ነው። ኑ እዛ፣ እኔ እዛ አለሁኝ። ጸጋና ሰላም ከሁላችሁ ጋር ይሁን።